የአረብ የአጀም የሀብታም የደሃም ናት። የፍትህ መሰረት ለመክሉቅ መክሉቃት የኢማም ምሰሶ ነቅቶ ላመነበት ማመን ነው በአንድ አላህ ላይ ያሻረኩበት ላወቀው ሽልማት ከተገበረው ወሕደሁ ላ ሸሪከ ለሁ። ላኢላሃ ኢለላህ ብቻ ነው ሰበቡ ዶስቶሩ ሚነላህ ቁርአን ያነገቡ እንዲህ መዋደዱን የመቀራረቡን ወንድም ለወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሶ የተዋቡ ላኢላሃ ኢለላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ አሕመድ ሙሀበቡ አሰልጠኗቸው ወሕደሁ ላ ሸሪከ ለሁ።
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ እና የተወደዳችሁ የኦሮሚያ እስላሚክ ቴሌቪዥን ዝግጅት የአማርኛ የፈትዋ ጥያቄና መልስ ዝግጅት ተከታታዮች፣ ይቅርታ እንግዲህ ፕሮግራማችን 8:30 እንጀምራለን ብለን ነበር። በኔትወርክና በአንዳንድ የቴክኒክ ችግሮች ምክንያት ፕሮግራማችንን መቀጠል አልቻልንም። ግን የዛሬ 2 ሳምንት የተደረገው ከሼህ ሰዒድ አህመድ ሙስጠፋ ጋር የተደረገው የጥያቄና መልስ ውድድር እናቀርብና እሱን እየተከታተልን እንቆያለን። በድጋሚ ይቅርታ እንጠይቃለን። ኢንሻአላህ ክትትላችሁና እገዛችሁ ካልተለየን ተሻሽለን እንቀርባለን። ኢንሻአላህ እንግዲህ የባለፈውን ፕሮግራም ይተላለፍልናል። እሱን እየተከታተልን እንቆያለን። ጀዛከላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው ከኛ ተሰገድን በኋላ ነው የመጣው ከተባለ ችግር የለውም። ቀደም ብሎ ነበረ ከተባለ ግን ያው ሁለት አይነት አቋም አለ። ዑለሞች በሁለት ሀሳብ ይከፈላሉ ማለት ነው። አንደኛው ወገን ያው ነጃሳ መሆኑን ባያውቅም በተጨባጭ ነጃሳ ነውና ነጃሳ ላይ ከሰገደ መመለስ አለበት የሚል አለ። ሌላው ደግሞ ለእሱ በሱ አስተሳሰብ ጧሃራ ነው ብሎ አምኖበት ነው የሰገደው። ስለዚህ
إلا الله محمد رسول الله. لا إله إلا الله محمد رسول الله.
ላኢላሃ ኢለላህ ላኢላሃ ኢለላህ ለሁል ሙልኩ ወሕደሁ ላ ሸሪከ ለሁ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። በዚህ በአጭር ቃላት የተገለጸበት ምንም አያነሳው የሚዛኑን ክብደት የኢማም መገለጫ ውስጣዊ ማንነት የዘር የመደብ የጎሳ ልዩነት የዚህ አዋጅ መጣ መንጭቆ ለማውጣት ለጥቁር ለነጩ የአንድነት ብስራት የአረብ የአጀም የሀብታም የደሃም ናት። የፍትህ መሰረት ለመክሉቅ መክሉቃት።
በዛ ሰዓት በሱ ሀሳብ እንደ ጧሃራ እስከቆጠረው ድረስ ሰግዷል። ከዛ በኋላ መመለስ የለበትም የሚል አለ ማለት ነው። ስለዚህ ያው ነብዩ አለይሂ ሰላቱ ወሰላም በአንድ ወቅት እንደዚሁ ሰግደው ካበቁ በኋላ ነጃሳ ልብሳቸው ላይ እንዳገኙና ዝም ብለው እንደተውት ነው ሐዲስ የሚናገረው ማለት ነው። ይሄኛው እንግዲህ ሐሳብ ይደግፋል ማለት ነው የሐዲሱ መንፈስ። ስለዚህ ነጃሳው ቀደም ብሎ ጥርጣሬ ካለው ወይም አውቆ ታወቀው በኋላ ረስቶት ከሆነ መመለስ አለበት። ምንም ሳያውቅ ግን በሙሉ ልቦና ጧሃራ ነው ካለ ችግር የለውም፣ መመለስ የለበትም።
እሺ ባረከላሁ ፊኩም። ጥያቄ ገብቶና ጥያቄ ጠይቀን እንመልሳለን። አሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ባረከላሁ ፊክ። ከየት እንደምትደውይና ጥያቄሽን ማቅረብ ትችላለሽ። ይኸው በግንባር ይመልሱልሻል።
እኔ ከዚህ ከ USA ነው የምደውለው። ይሰማል?
ይሰማል። ቀጥይ።
እና ጥያቄ እኔ ከ2 አመት በፊት ኒካ አስሬ ነበረ። ማለት ባለቤቴ ሌላ ሀገር ነው ያለው፣ እኔም ሌላ ሀገር ነው ያለሁት። ኒካ አስረን ነበረ እና እኔም ወደዛ ለመሄድ አልተመቸኝም፣ አላገኘሁም chance ኡን። እሱም ወደዚህ ሊመጣ እንትን አላለም፣ አልቻለም።
እና አንድ ሰው ኒካ አስሮ እስከ ስንት ጊዜ ነው ሊቆይ የሚገባውና የሚቆይበት ጊዜ ገደቡንና ካልሆነ መገናኘት ካልተቻለ ደግሞ በምን አይነት መልኩ ነው ከዛ ሰው ጋራ መለያየት የሚቻለው? ሌላ ኒካ ለማሰር ያንን ለመረዳት ፈልጌ ነበር።
ሌላ ጥያቄ አለሽ?
No፣ ይኸው ነው ያለኝ።
አይ ባረከላሁ ፊክ። ያው ሼህ ሰምተዋል፣ በግንባር ይመልሱላል። ሼሃችን ሰምተዋል።
ጀዛኩሙላህ ኸይር።
Okay።
እሺ እንግዲህ እህታችን የምትለው ያው በተለያየ ሀገር ላይ ሆነው ኒካ እንደተሳሰሩ ነው። መገናኘቱ እስካሁን እንዳልተሳካ በአካልና አሁን በዚህ ኒካ ላይ ሳንገናኝ ምን ያህል ጊዜ ነው ገደቡ የሚለው ገደብ የለውም። እንግዲህ ጋብቻ ፈጽመዋል፣ አላህ ባለ ጊዜ እንገናኛለን ብለው ነው። አሁንም ያው ተስፋ ካላቸው የፈለጉትን ያህል ቢቆዩ ገደብ የለውም። ይሄን ያህል ጊዜ ካለፈ ኒካሁ ያልቃል የሚባል ነገር የለም። አሁንም ተስፋ ካላችሁ ኒካሁ እንዳለ ሊቀጥል ይችላል ማለት ነው። ምናልባት ተስፋ የለውም የመገናኘት እድል የለንም ካላችሁ ደግሞ ያው ፍቹ በእጃችሁ ነው ያለው። ተመካክራችሁ እሱ ያው እንግዲህ መምጣት አልቻልንም፣ አንቺም ታልቻልሽ እኔም ካልቻልኩኝ መጉላላት የለብንም ብላችሁ ከተማመናችሁ መፍታቱን በፈለጋችሁበት ጊዜ መፋታት ትችላላችሁ። አለበለዚያ መፋታት እስካልፈለጋችሁ ድረስ ገደብ የለውም፣ መቀጠል ይችላል ነው።
ባረከላሁ ፊኩም። ጥያቄው እንደተመለሰ ተስፋ እናደርጋለን። ሌላው ጥያቄ የተጠየቀው አይነናስ ወይም ቡዳን የተመለከተ ሲሆን እህቴ ሕፃን እያለች ጸጉሯ ረጅም ነበር። እናም አንድ ቀን እናቷ ጸጉሯን ሰርታት ሳትሸፈን ጎረቤታችን የሆኑ ሴት ነበሩ። እንዴት እንደዚህ ታደርጊያለሽ ብለው እናቴን ተቆጧት። ከዚህ ወዲህ ጸጉሯ እየተሰባበረና እየተከሰከሰ እጅግ በጣም አጭር የሆነ አልፎ አልፎ ቆዳዋንም ያሳክካታል፣ ራስ ምታትም ያማታል። ስለዚህ ይህንን ለማፍሰድ ከሸሪዓው አንጻር እንዴት ይታያል ነው የሚለው።
ይህ እንግዲህ አይንናስ ነው ከብሎ ከታመነበት ሩቅያ ሸርዕያ የሚባል ነገር አለ። ምናልባት በእናንተ አካባቢ ልምድ ያላቸው ሰዎች ይኑሩ አይኑሩ አላውቅም። ሩቅያ ሸርዕያ የሚባል ነገር አለ። አይንናስ የወጋው ሰው ወይም ሲሕር የተደረገበት ሰው ያው የተለያዩ ምልክቶች አሉት። በዚህ ላይ እንግዲህ ጥናት ያደረጉና ልምድ የስራ ልምድም ያላቸው ሰዎች አሉና የዛ አይነት ሰዎች የምታገኙ ከሆነ እነሱን ብታማክሩ ያው የሚቀራ ነገር አለ፣ የሚቀባም ነገር አለ፣ ወይም በውሃ ላይ ቀርተው የበዛ የማጠብ ሁኔታም አለ። ከሐዲስ ጋር ይያያዛል ማለት ነው። ያን ግን ልምድ ያላቸው ሰዎች ቢገኙ ጥሩ ነው። አለበለዚያ ታልተገኙም እናንተም ራሳችሁ ቢሆን ባጭሩ ያው ውሃ በሆነ ነገር በሳህን ነገር አድርጋችሁ ፋቲሃን 7 ጊዜ ደጋግማችሁ ትቀራላችሁ። አየተል ኩርስይን 3 ጊዜ፣ እንደገና ቁል ሁወላሁ አሐድን 3 ጊዜ፣ ቁል አዑዙ ቢረቢል ፈለቅ 3 ጊዜ፣ ቁል አዑዙ ቢረቢን ናስም እንደዛው 3 ጊዜ ደጋግማችሁ እዛ ውሃ ላይ ትፍ ትፍ ትሉበትና በዛ ውሃ ታጥባላችሁ ማለት ነው። ልትታጠብ ታረጋላችሁ። ይሄን የተረፈውንም ልትጠጣው ትችላለች ማለት ነው። በዚህ መልክ ያው አጭሩ ብትሞክሩ ጥሩ ነው ማለት ነው። ልምድ ያለው ሰው ከሆነ ግን ሌሎችም የሚጨመሩ አያቶችና ዱዓዎች አሉ። እነዛን ጨምሮ ያው ቢያደርግ ሲህር ወይም አይንናስ ከሆነ ሊቃለልና ሊወገድ የሚችልበት ሁኔታ ይኖራል ማለት ነው።
ባረከላሁ ፊኩም። ሌላው ጥያቄ አክስቴ ክርስቲያን ነች። የኔን አለባበስ አትወድም። ብዙ ጊዜ እስልምና ታንቋሻለች እና እሷ መገናኘት አልፈልግም፣ ዝምድና መቆረጥ ይሆንብኛል ወይ ትላለች።
አሁን እንግዲህ ያው ሰዎች የተለያየ እምነት ያላቸው ሰዎች ኩሉ ህዝብን ቢማ ለደይህም ፈሪሁን እንዳለው አላህ ሁሉም ሰው የራሱን ቅዱስ የሌሎችን ርኩስ አድርጎ ነው የሚያየው። ያው ዘየነ ለሁም ሸይጣኑ አዕማለሁም፣ ካፊሮቹም በኩፍር ላይ እያሉ ማፈር ሲገባቸው እንደገና ራሳቸውን የተሻሉ አድርገው ሙስሊሙን በንቄት አይን ያያሉ ማለት ነው። ይሄ ያው እንግዲህ የሰው ደካማ ጎኑ ነው። እሷ እንግዲህ በእሷ አስተሳሰብ ስልጣኔ መስሏት ይሄኛው እንደኋላ ቀር ቆጥራ ነው እንደዚህ የምትለው አለማወቅ ነው። ስለዚህ እንጂ ዝምድናሽን እንደ ዝምድና እንቅር አድርገሽ መጥፋት የለብሽም። እሷን ለማስረዳት ሞክሪ። እንደገና ደግሞ በእነሱ በሚገባቸው ቋንቋ ማንም ሰው የፈለገውን ያለባበስ ሃይማኖት እንኳን ባይኖረው የፈለገውን ያለባበስ ዘይቤ መከተል መብቱ ነው የሚባለው፣ በተለይ በአውሮፓና በአሜሪካ ሀገር ማለት ነው።
ከዛ አኳያ እንኳን የሌላን ሰው አለባበስ እኮ ጣልቃ መግባት፣ አርቃናቸውን መሄድ የፈለጉት አርቃናቸውን እየሄዱ ሰው አይተቻቸውም። ለምንድን ነው እኛ የለበስነውን የምናስጠይፋችሁ ብሎ በማስረዳት ያው እንደ ለመግባባት መሞከር። ዝምድና ግን መቁረጥ የለብንም። እነሱን ማስረዳት እምቢ ካሉ እንግዲህ ሌላ ጨዋታው ምናምኑ ቢቀር ቢያንስ አልፎ አልፎ ሰላም ማለት በቂ ይሆናል ማለት ነው።
አይ ባረከላሁ ፊኩም። ስልክ ተቀበለን እንመለሳለን። ሼህ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድማችን ከየት እንደምትደውልና ጥያቄህን አቅርብልን ሼህ።
እሺ፣ እዚህ ከሚኒያፖሊስ ነው የምደውለው። አንድ ጥያቄ አለኝ። አሁን ስራ የምሰራበት ቦታ ወይም ደግሞ company ውስጥ ለውዱ አይመቸንም ሰላት ሲደርስ፣ especially ውዱ ሁሉንም ውዱ አድርገን እግር ለማታጠብ አይመቸንም። ያን መስህ አድርገን መስገድ እንችላለን ወይ? ጫማ ላይ መስህ አድርገን ወይም ደግሞ ካልስ ላይ መስህ አድርገን መስገድ እንችላለን ወይ የሚል ጥያቄ ለመጠየቅ ነበር የፈለኩት።
ባረከላሁ ፊኩም። ሌላ ጥያቄ አለ?
ሌላ የለኝም።
አይ ባረከላሁ ፊኩም። ለደወል እናመሰግናለን። ሻችን ሰምተዋል ጥያቄ ነው?
አዎ ሰምቻለሁ።
ኢንሻአላህ።
እና ጥሩ ነው ጥያቄው ወንድማችን። ያው ውዱእ ለማድረግ ቦታው አይመቸንም እና በተለይ እግር ማጠብ አንችልም። ስለማንችል ሌላውን የአካል ክፍል አጥበንና አብሰን እግራችን ላይ ችግር ስለሚያጋጥመን ካልስ ለብሰን ወይም ሽፍን ጫማ ለብሰን ማበስ እንችላለን ወይ ነው የሚለው። አዎን ይቻላል። እንኳን እንደዚህ ችግር ሲኖር ባይኖርም ባይሆን ሽፍን ጫማው ቁርጭምጭምት ድረስ ከፍ ያለ መሆን አለበት። ቁርጭምጭምትን የሚያለብስ የሚያጓርስ መሆን አለበት። ካልሆነ ካልሱ አማራጭ ነው። ካልስ ታለ ጥሩ ካልስ ችግር የለውም። ጫማው ተታች ጉርድም ቢሆን ጥሩ ወፈር ያለ ካልስ ሰውነትን የማያሳይ እስከለበስክ ድረስ እንኳን እንዲህ ችግር ሲያጋጥም በማንኛውም ጊዜ ማበስ ይቻላል ማለት ነው። ባይሆን የምታብሰው ገደብ አለው፣ ዝም ብሎ አይደለም። ያው ኗሪ ከሆነ አካባቢ አንድ ቀን 24 ሰዓት ያህል ነው ማበስ የምትችለው ማለት ነው። 24 ሰዓት ከሞላው በኋላ እንደገና ማጠብ ይኖርብሃል ማለት ነው። መንገደኛ ጉዘኛ ከሆነ ደግሞ እስከ 3 ቀን ድረስ ሳያወጣም ማበስ ይችላል ማለት ነው። ስለዚህ ይሄ በመሰረቱ ማበሱ ምንም ችግር የለውም፣ ትችላለህ።
ባረከላሁ ፊኩም። ሌላው ጥያቄ እዚህ የተጠየቀው ቤተሰብ ያወጡልኝ ስም ሮማን ነው። ሰው እንደሚለው የክርስቲያን ስም ነው። በ group እንደሚባለው ራህማ ነው ስሜ። በራህማ ብቀጥል በዲኑ እንዴት ይታያል ትላለች።
ችግር የለውም። ያው ሮማን የሚባል ሮማን ማለት መጀመሪያ በመሰረቱ የዛፍ ስም ነው። ሮማን የሚባል ዛፍ አለ። ያው ዘቢባ እንደሚባለው ማለት ነው። ዘቢብ ያው የዛፍ ስም ነው በመሰረቱ የአትክልት ስም ነው። ሮማም እንደዛው ያው ከሩማን ነው የተወሰደውና የባህላዊ ስም ይባላል። እንዲህ አይነት ስም ይሄ ምንም የክርስቲያን የሚባል ነገር የለም። ቀደም ብለው እነሱ ስለሚገለገሉበት ሰዎች ከዛ ስላዩት እንጂ የቋንቋ ስም ነው ይሄ። መቀጠል ከፈለገች መቀጠል ትችላለች ማለት ነው። እንደገና ደግሞ ራህማን ልተካም ካለች ምርጫው የራሷ ነው፣ ችግር የለውም።
ባረከላሁ ፊኩም። እዚህ ሌላ የተጠየቀው ጥያቄ ፎቶ ወይም አሻንጉሊት ያለበት ቤት መላኢካ አይገባም ይባላል። እኔ የምሰራበት ቤት እንዳለ ስዕል በስዕል ነው። የልብስም አሻንጉሊት ከክላሴ ውስጥ በጣም ብዙ አለ። የሰው ቤት ስለሆነ መጣል አልችልምና ዱዓን ባደርግ ሰላትን ብሰግድ ከዚህ ቤት እንዴት ይታያል ነው የምትለው። ስልክ ተቀብለን እንመልሳለን። ሻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድምጽሽን ከፍ አድርጊ እህታችን፣ ጥያቄሽና ከየት እንደምትደውይ ግልጽ አድርግና ንገሪኝ።
Okay፣ ድምጼ ይሰማል?
ይሰማል አሁን ነው።
Okay፣ ጥያቄ ስለ ኒካ ነው።
ከየት ነው የምትደውይው?
Hello፣ ከዱባይ ነው የምደውለው።
ይሰማል። አይ ባረከላሁ ፊኩም። ጥያቄሽን ድምጽሽን ከፍ አድርገሽ አቅርቢ።
እሺ፣ ጥያቄ ስለ ኒካ ነው። አንድ ሰው በፍቅር ተጋብተው ኒካ ሳያደርግ ከአንድ ቀን አንድ ቀን አብሮ ካደረ በኋላ ኒካ ከታሰረ ያ ኒካ እንዴት ነው የሚሆነው ብዬ ነው። ኡስታዝ ጀዛኩሙላሁ ኸይረን።
ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም።
አይ ባረከላሁ ፊኩም።
ይሄው ብቻ ነው ኡስታዝ።
አይ
እሺ። አዎ እህታችን ያው የምትለው እንግዲህ ሰዎች ብዙ ጊዜ ይታለላሉ አንዳንድ ጊዜ ዱርዬዎች እያሽበለበሉ እንትን እያሉ ስህተት ላይ ይጥላሉና በስሜት አንድ ቀን ዝም ብለን አድረን ከዛ ቀጥለን ያው ኒካህ አሰር ነው የምትለው። ይሄ ኒካህ ትክክለኛ አይደለም። ኒካህ የሚታሰረው መጀመሪያ ንጹህ በንጹህ መሆን አለበት ማለት ነው። መጀመሪያ በሐራም ተተገናኙ ከዛ በኋላ ኒካህ እንትን የሚባለው መሸፈኛ ነው የሚሆነው ማለት ነው። የዛ አይነት መሸዋወድ የለም በኢስላም። ስርዓቱን ጠብቆ የራሱ ኃላፊ ባለበት ምስክሮች ባሉበት ተታሰረ በኋላ ነው ግንኙነት የሚፈቀደው በኢስላም። ከዛ በፊት ህገወጥ ግንኙነት ተደርጎ በዛው ላይ ደርቦ ኒካህ ማሰር ስህተት ነው። እንግዲያውሳ ያ አይነት ነገር ካለ መለያየት አለባቸው። የተወሰነ ጊዜ መጠበቅ የሚፈለግባቸው ነገር አለ። ለመጋባት ከፈለጉ ግንኙነቱን ያቋርጡና ቢያንስ ልክ እንደተፋታች ሴት 3 ወር አበባ 3 የወር ደም ማይጨርስ አለባት ማለት ነው። ሴት ስትፈታ ያው 3 ደም ማየት ነው ዒዳዋን ለመጨረስ። ልክ እንደዛው 3 ደም እስከምትጨርስ ተለያይታ ትቆይና ሶስተኛው ደም ሲጨረስ ታጥባ ንጹህ ስትሆን ያኔ ነው እንደገና ስርዓቱን አሟልቶ ምስክሮችን ኒካህ የሚያስሩትን ሰዎች አቅርቦ መታሰር ያለበት ማለት ነው። አለበለዚያ ያው ሐራምና ሐራሙን መደበላለቅ ነው የሚሆነው። መደበላለቅ ደግሞ አይፈቀድም ማለት ነው። እስላም የራሱ የሆነ ኒዛም የራሱ የሆነ ስርዓት አለው። ኒካሁ የሚቆመው لا نكاح إلا بولي وشاهدي عدل ብለዋል። የሌላ ሰው ዒዳ እያለባት ወይም ደግሞ ሌላ ሰው እሱ ተገናኝተው በህገወጥ መንገድ እዛው ወዲያውኑ ማሰር የሚባለው ያው ቅዳው አመድ ስለሆነ የዛ አይነት አግባብ የሌለው አስተሳሰር ነው ያሰረቸው። አሁን ከቻሉ እንደገና አሁን እንዳልኩት ለሶስት ደም እስከሚጨረስ ድረስ ተለያይተው እንደ አዲስ ማሰር አለባቸው እንጂ በዚህ መልክ መቀጠል አግባብ አይደለም።
ባረከላሁ ፊኩም። ሌላው እዚህ የተጠየቀው ጥያቄ ፎቶ ወይም አሻንጉሊት ያለበት ቤት መላኢካ አይገባም ይባላል። እኔ የምሰራበት ቤት እንዳለ ስዕል በስዕል ነው። የልብስም አሻንጉሊት ከክላሴ ውስጥ በጣም ብዙ አለ። የሰው ቤት ስለሆነ መጣል አልችልም እና ዱዓም ባደርግ ሶላትን ብሰግድ ከዚህ ቤት ተቀባይነት አገኛለሁ ነው የምትለው።
አዎ ያው መሰረቱ እንደተባለው ነው። ያው አሻንጉሊት ፎቶ ምናምን ያለበት ቤት መላኢካ አይገባም የሚለው ትክክለኛ ሐዲስ ነው ማለት ነው። መላኢካ አይገባም ማለት ግን ሶላት መስገድ አይቻልም ማለት አይደለም። መላኢኮች መግባታቸው እነሱ ሲገቡ ያው ለአላህ ረህማ ይገባል፣ ሸይጣን ይርቃል፣ ስርዓቱ በሚሟላ ጊዜ ማለት ነው። አለበለዚያ ሶላት ሁልጊዜም ግዴታ ነው። ካገኘው ቦታ አንድ ሰው በቻለው መጠን ሶላት ማቋረጥ የለበትም። የሱራ ያለበት ክፍል ነውና አይሰገድበትም አይባልም። መስገድ ትችላለች፣ ግዴታዋ ነውና ማለት ነው። ከዛ በኋላ ደግሞ በምትችለው መልክ ሌላ አማራጭ ካለ ለምሳሌ ልሰግድ በምትፈልግበት ጊዜ የተሻለ ቦታ ሱራ የማይበዛበት ካገኘች ትሞክር፣ ካልሆነ ግን ትስገድ፣ ምንም ችግር የለም። መስገዱ ጋር ምንም የገጨው ነገር የለም። እሷ የምትሰግደው ለአላህ ነው። ያን ነገር ደግሞ በልቧ እየጠላችው ነው። ታቅሟ በላይ ስለሆነ እስከሆነ ድረስ ተቁላህ መስተጧቱም የቻላችሁትን ያህል አላህን ፍሩ ነው ያለው አላህ። ሰው የቻለውን ያህል ከተጠነቀቀ ምንም ማድረግ አይቻልም ማለት ነው።
ባረከላሁ ፊኩም። ሌላው ጥያቄ ጠጉርን ገልጤ ውዱ ማድረግ እችላለሁ ወይ ነው የምትለው እህታችን።
አዎን ፀጉርን መሸፈን ለሶላት ነው የሚፈለገው ማለት ነው። ውዱእ ላይ በተለይ አጅነቢ ከሌለ ሌላ ባዕድ ሰው ምናምን የሚያይ ከሆነ ያ ምን ጊዜ መገለጡ አግባብ አይደለም። ውዱእ ላይ ግን ፀጉርሽን ከፍተሽ ዳረግሽና አይሆንም የሚለው የልማዳዊ አነጋገር ነው። እና ራስን መሸፈን ሸርጥ የሚሆነው ለሶላት እንጂ ለውዱእ አይደለም። ውዱእ ላይ ራሷ ቢገለጥ ምንም የሚጎዳው ነገር የለም።
አይ ባረከላሁ። ሌላው ጥያቄ እናትና አባቴ ከተለያዩ ቆይተዋል። ስለ አባቴ ምንም ነገር አላውቅም። ማንኛውም ነገር በእናቴ ላይ ነበር። አሁን ወደ አረብ አገር ስመጣ በእህቴ እርዳታ ነው እና ብር ስልክ ለሱ አልክም ነበር። ምክንያቱም ምን አውቅለትናለሁ የሚል ስሜት ስለሚሰማኝ ልኬለት አላውቅምና ይወጅብኝ ነበር ወይ እንዴት ይታያል ይሄ ነገር ትላለች።
አዎ ቢር ዋሊደይን በተቻለ መጠን ሁልጊዜም ያው ዋጅብ ነው። አላህ Subhanahu Wa Ta'ala ወዕቡዱላህ ወላ ቱሽሪኩ ቢሂ ወቢልዋሊደይኒ ኢሕሳና ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና አን ሽኩር ሊ ወሊዋሊደይ ኢለይከል መሲር ኢለየል መሲር እያለ በብዙ አያቶች ከተውሂድ ጋር ያጣምረዋል የወላጆችን ሐቆች ማለት ነው። የወላጅ ሐቅ ከባድ መሆኑን ለማሳየት ከተውሂድ ጋር ነው ብዙ አጣምሮ የሚገልጸው አላህ Subhanahu Wa Ta'ala።
እነዚህ ወላጆች እንግዲህ ዲን ያላቸው ከሆነ ዋጅባቸውን የተወጡ ከሆነ የበለጠ ሐቃቸው ከፍ ያለ ነው ማለት ነው። ዲን የሌላቸውና ለኛም ደግሞ ተገቢ እንክብካቤ ያላደረጉም ከሆነ እነሱ ባጓደሉት ይጠየቃሉ እንጂ ልጆች ሐቅ የለባቸውም አይባልም። ልጆች ሁልጊዜም የወላጆች ሐቅ አለባቸው። አሳደጓቸውም አላሳደጓቸውም፣ ረዷቸውም አልረዷቸውም ለወላጆቻቸው ሁልጊዜ የሚችሉትን ማድረግ እንዳለባቸው ነው። ሌላው ቀርቶ ካፊሮች እንኳን ቢሆኑ وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا ይላል። አንዳንድ ጊዜ ወላጆች በአጋጣሚ ካፊር ሊሆኑ ይችላሉ። ልጅ አላህ ሂዳያ ሰጥቶት ይሰልማል። ከዛ እኛ ሳንፈቅድልህ የኛን ሃይማኖት እያሉ ተጽዕኖ ያደርጉበታል። ወደ ኩፍር እንዲመለስ ይገፋፉታል፣ ይታገሉታል። ያ እንኳን ቢሆን እናንተ በቃ ሃይማኖቴን እንደዚህ የምታደርጉ ከሆነ አላቃችሁም ብለህ ረግጠህ እንዳትሄድ። ወሷሂቡማ ፊ ዱንያ ማዕሩፋ፣ በዱንያ ላይ እስካለ ድረስ ሐቅ አለብህ። ከነሱ አብራክ ነው እንደወጣኸው፣ እርዳቸው በምትችለው መጠን፣ ሰላም በላቸው፣ ጠይቃቸው፣ የሚቸግራቸውም ከሆነ በችግራቸው ተባበራቸው። ካፊር ሆነው ያውም ተጽዕኖ እያደረጉ ማለት ለምን ሰለምክ ብለው እንኳን ጫና እያደረጉ ተዋቸው አላለም አላህ Subhanahu Wa Ta'ala። ሙስሊም የሆነውና ያላሳደገው ደግሞ ከዛ የተሻለ ነው ማለት ነው። ሙስሊም ነው በመሰረቱ፣ እንደገና በሃይማኖታቸው ላይ ጣልቃ አይገባም። ይሄ ከሆነ የተሻለ ነው። እሱም እንግዲህ በመጠኑ በተቻለ መጠን በተለይ የሚቸገሩ የሚራቡ ምናምን ከሆነ መርዳት አለብን። እኛ አሳደጉን አላሳደጉን ለአላህ ብለን ዋጅባችን ነው መርዳት የምንችለውን ያህል ማለት ነው። ስንረዳ ግን እንደ ሁኔታው ነው። በጣም የተቸገረ የሚራብ የሚታረዝ ከሆነ ያን ዝም ማለት የለብንም። ራሱን የቻለ ደህና ኑሮ የሚኖር ከሆነ እንደ አንዳንድ ጊዜ ለማስደሰት ብቻ የተወሰነ ሀዲያ ከተላከለት በቂ ይሆናል ማለት ነው። በመሰረቱ ግን እሱ አላሳደገኝምና አላውቀውም የሚል አቋም መያዝ የለብንም ነው።
ባረከላሁ ፊኩም። ሌላው ሐቂቃ ሲወጣ የተዘጋጀው ምግብ ዘመድ ሰብስቦ እና የአካባቢ ሰው ማብላት ብቻ በቂ ነው ወይስ ሌላ መስፈርት አለው ነው የምትለው አንጀታችን።
ሌላ መስፈርት የለውም። ሐቂቃ ማለት ያው እንደ ኡድሂያ ሹክር ነው። አላህ ልጅ ስለሰጠኝ በሰላም ስለገላገለኝ ብሎ ለደስታ መግለጫና ለጌታ ሹክር መመለሻ ነው የሚደረገው ማለት ነው። ያ ከታረደ በኋላ ያው የቤተሰብ አባላት፣ ጎረቤት፣ ዘመዶች የሚመለከታቸውን ክፍሎች ጠርቶ ታበላን በቂ ነው፣ ምንም ችግር የለውም ማለት ነው። ከዛም በላይ ደግሞ አልፎ ከቻል ለሌላ ለሚስኪንም ብንሰጥ የተወደደ ይሆናል ማለት ነው።
ሌላው ቁርአንን በካርቶን አድርጌ ቦታ ሳጣ ካልጋ በታች አስቀመጥኩት፣ ግን አልጋው ላይ እንቀመጥበታለን፣ እንተኛበታለን እና እኔ ይህንን ማድረጌ ክልክል ነው ወይስ አይደለም? በዲናችን ላይ እንዴት ይታያል? አብራሩልን የምትል ነው እህታችን የቀረበችው።
አሁን እንግዲህ ቁርአን የአላህ ቃል እንደመሆኑ በተቻለ መጠን ሁሉ ጊዜ አክብሮ መስጠት አለብን እና እንደምንም ብለሽ ሌላ መለስተኛ የሆነች ካርቶን ባጭሯ ፈልገሽ በጎን ላይ ግድግዳ አካባቢ ላይ ለመስቀል ብትሞክሪ ወይም ደግሞ ሚስማር አድርገሽ የሆነ ልብስ አድርገሽለት በዛ ብታንጠለጥል ይሻላል እንጂ አልጋ ስር ማስቀመጡ አግባብ አይደለም። የአላህን ቃል ማለት ነው። አልጋ ስንቀመጥ ጥቂታችን ስለሆነ ማለት ነው እንተኛበታለን። ከዛም ደግሞ ምናልባትም ጀናባ የሚሆኑበት ሁኔታ ይኖራል። የአላህን ቃል ከሰውነታችን በታች ማድረጉ አግባብ አይደለም። በተቻለ መጠን አማራጭ ፈልጉለት።
ሌላው ጥያቄ ከዚህ በፊት ለሁለት ሴት ልጆቼ ሀቂቃ አላወጣሁም፣ በዚሁ አሁን ባለሁበት ሰዓት ሀቂቃ መውጣት ይቻላል ወይ? እንዴት ይታያል ነው የሚለው።
አዎ ይቻላል። እንግዲህ ሀቂቃ ማውጣት ግዴታ እንደ ፈርድ አይደለም እኮ፣ የቻለ ሰው ያወጣል። ያልቻለ ደግሞ እስከሚችል ድረስ ቆይቶ በሚችል ጊዜ ላድርግ ካለ ማድረግ ይችላል። ችግር የለውም።
ውድ ተመልካቾቻችን ለትንሽ ደቂቃ ትንሽ እረፍት ወስደን እንመለሳለን። ቆዩን ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
لا إله إلا الله محمد رسول الله. لا إله إلا الله
لا إله إلا الله إله إلا الله وله الملك وحده لا شريك له. لا إله إلا الله محمد رسول الله። በዚህ በአጭር ቃላት የተገለጸበት ምንም አያነሳው የሚዛኑን ክብደት፣ የኢማም መገለጫ ውስጣዊ ማንነት፣ የዘር የመደብ የጎሳ ልዩነት፣ የዚህ አዋጅ መጣ መንጭቆ ለማውጣት፣ ለጥቁር ለነጩ የአንድነት ብስራት፣ የአረብ የአጀም የሀብታም የደሃ ናት፣ የፍትህ መሰረት ለመክሉቅ መክሉቃት፣ የኢማም ምሰሶ ነቅቶ ላመነበት ማመን ነው በአንድ አላህ ላይ ያሻረኩበት፣ ላወቀው ሽልማት ከተገበረው ወሐደሁ ላ ሸሪከ ለሁ። ላኢላሃ ኢለላህ ብቻ ነው ሰበቡ፣ ዶስቶሩ ሚነላህ ቁርአን ያነገቡ፣ እንዲህ መዋደዱን የመቀራረቡን ወንድም ለወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሶ የተዋቡ ላኢላሃ ኢለላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ፣ አሕመድ ሙሀበቡ አሰልጠኗቸው ወሐደሁ ላ ሸሪከ ለሁ።
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን ከትንሽ ደቂቃ እረፍት በኋላ ተመልሰናል። ከሼካችን ጋር ያለውን ጥያቄ አቀርባለሁ። ሼካችን አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
ከትንሽ ደቂቃ እረፍት በኋላ አላህ ሱብሓነሁ ወተዓላ ፍቃድ ተገናኝተናል። የሚቀጥለው ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል። እኔ እጮኛ ነበረኝ፣ ግን ኒካ አላሰረኝም። ከሱ ጋር በስልክ ወይም በ text ብናወራ እና ፎቶ ብንላላክ እንዴት ይታያል? ይፈቀዳል ወይስ የሚል ጥያቄ ነው።
አዎን፣ በመሰረቱ መጠያየቁ አይከለከልም፣ ግን ጥንቃቄ ያስፈልጋል። ብዙ ጊዜ ሰዎች እንግዲህ በቪዲዮ አማካይነት ህብረት ገላቸውን እስከ መግለጥ ድረስ ሌላም ሌላም የሚያደርጉ አሉ፣ በተለምዶ ማለት ነው። እንደዛ ማድረግ የለም። እጮኛ ኒካህ እስካልታሰረ ድረስ ያው እጮኛ ባዕድ ነው። ኒካህ እስካልታሰረ ድረስ ህብረት ገላ መግለጥ ሀታ ሰውነትንም ተኳኩላ ምን ብላ ተዋውባ በየጊዜው ያው በሷ እንዲፈረጅ ማድረግ አግባብ አይሆንም ማለት ነው። ስለ ፕሮግራማቸው እውነተኛ ትክክለኛ እጮኛ ከሆነ ወደፊት እንግዲህ መደረግ ያለባቸውን ቁም ነገሮች በጨዋ መልኩ ተነጋግሮ መስማማት ይቻላል ማለት ነው። ግን እጮኛ ነውና ልክ አንዳንዶቹ እንደው ኒካህ እንደታሰረ እንደ ባለቤት ይመስላል፣ ምን ተኔ የምትደብቂው ነገር አለሽ ወይ ምናምን እያሉ የሚያማግጡና ስህተት ላይ የሚጥሉ አሉና እንደዛ ድረስ መሄድ አይገባም። መነጋገሩ መወያየቱ ግን ችግር የለውም ነው።
የሚቀጥለው ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Group 6 የሼህ መሐመድ ፈትዋ group አንድ ጥያቄ ነበረኝ ይላል። አንድ ሰው የውሃ ሽንት ሸንቶ ካዳረቀ በኋላ እስቲንጃ ማድረግ ያለበት እስከ የት ነው የሚል ጥያቄ ጠይቀዋል።
ጥሩ። ያው እንግዲህ እስቲንጃ ሁለት የቆሻሻ መስመሮች አሉ። አንድ ያው የሰገራ፣ ሌላው የውሃ ሽንት። በሁለቱም እንግዲህ የወጣ ነገር ካለ ሁለቱንም ማጠብ ይኖርበታል ማለት ነው። በአንደኛው በኩል ብቻ ከሆነ ያው የውሃ ቆሻሻ የመጣበትን መስመር ብቻ ታጠበ በቂ ነው እንጂ ያኛው ንጹህ እስከሆነ ድረስ ማስተናጀት አያስፈልግም ማለት ነው። ውሃ ሽንት ከሆነ ውሃ ሽንት መስመር ብቻ ማጠብ ነው ያለበት ማለት ነው።
ባረከላሁ ፊኩም። ሌላው እኔ ንቃብ ለብሻለሁ፣ ግን በስራዬ ቦታ ላይ ንቃብ አልለብስም። አባትና ሁለት ወንዶች ልጆች አሉ አብሮ የሚሰሩ ማለት ነው። እንዴት ይታያል? መልበስ ካለብኝ ስላለፈው ምን ማድረግ አለብኝ የሚል ጥያቄ ነው።
ሰው እንግዲህ የሚችለውን ነው ማድረግ ያለበት። የሚችለውን እንግዲህ አጅነቢ የሆነ የቤተሰብ አባል ካልሆነ ወይም ባል ካልሆነ ባዕድ የሆነ ሰው ሊያገባ የሚችል ሰው እስካለ ድረስ በማንኛውም መልኩ ሴት ልጅ ተገላልጣ መታየት የለባትም ነው በመሰረተ ሐሳቡ ማለት ነው። ያን ነገር እንግዲህ የምትችለውን ያህል መጠንቀቅ ይኖርባታል። ከአቅሟ በላይ በሆነ ጉዳይ ከሆነ ግን የምትችለውን አድርጋ ሙሉ በሙሉ መግለጥ የለባትም። ራሷ ላይ ሻርፕ አድርጋ እስከ ግንባሯ እንደገና ተታች እስታገጯ አጣፍታ እንትን ትላለች ማለት ነው። ሙሉ እንኳን ለመሸፈን ካልቻለች።
ሁኔታው የሚያስገድዳት ከሆነ ማለት ነው። የምትችል ከሆነ ግን ሁልጊዜም ቢሆን ሙሉ መሸፈን አለባት ማለት ነው።
Okay። የሚቀጥለው ጥያቄ ስለ ረመዳን ጥያቄ ነው ይላል። የረመዳን ወር ነበር እና ለጊዜው አዲስ አበባ ነበርኩኝ። ከ15 ቀን በላይ ረመዳንን የጾምኩ ይመስለኛል። ከዚያም በኋላ ገጠር ሄድኩኝ። ከዛም አሁን 5 ቀን በትክክል መጾሜን አወቅኩኝ። ከዚያም በገጠር በህመም ምክንያት ራሴን ስቼ ነበርና ይህንን እንዴት አድርጌ ጾማለሁ ነው የምትለው። ሁኔታው እንዴት ያብራሩላት።
ጥሩ እንግዲህ አንድ ሰው ሙሳፊር በሚሆንበት ጊዜ መብላት ይፈቀድለታል፣ በረመዳንም ቢሆን ማለት ነው። ረመዳንም ቢሆን እንደገና በመንገድ በጉዞ ላይ በሚሆንበት ጊዜ ያው አላህ فمن كان منكم مريضا أو على سفر فعدة من أيام أخر ብሏል። አድካሚ ጉዞ ላይ ከሆናችሁ ወይም ህመም ታለባችሁ ረመዳን በልታችሁ በቁጥሩ ልክ ውዝፉን እንደገና በሌላ ጊዜ ስትድኑና ቤታችሁ ስትገቡ ማውጣት አለባችሁ ባለው አያ መሰረት እሷ ያው የበላችሁ ይህን ያህል ቀን ነው ብላ እርግጠኛ ሆና ካወቀች ያንን በሙሉ፣ ደግሞ ካላወቀች መጠኑን ግምት ትውሰድ ማለት ነው። ይህን ያህል ነው ያለችውን ለማረጋገጫ 2 ቀን 3 ቀን ብትጨምርበት ችግር የለውም። ይህን ያህል ተዛ ይበልጥ ብላ የገመተችውን ትጡም፣ ለጥንቃቄ ደግሞ የአንድ ቀን 2 ቀን ጨምራ ያን ታደረገች በዛው ይጠቃለልላታል ማለት ነው።
ባረከላሁ ፊኩም። ሌላው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሳውዲ አረቢያ ነው የምደውለው። የምጠይቀው ጀዛኩሙላህ ኸይር ሀያት ከአፊያ ጋር እመኝልሃለሁ ትላለች። ጥያቄው ቤተሰቦቼ ካፊር ናቸው። አሁን ግን ሙስሊም ነበሩ፣ አሁን ከፍረዋል እና ትዳር መመስረት ብፈልግ ኒካ ማድረግ የሚችለው እንዴት ነው የምትል ጥያቄ ነው ያቀረበችው።
ሱብሃንአላህ የሚያሳዝን ነው። እንግዲህ ከእስላም ወደ ኩፍር የሚሄዱ ሰዎች ምን እንዳጋጠማቸው አናውቅም። ሚነ ኑር ኢላ ዙሉማት እና ወለዚነ ከፈሩ አውሊያሁም الطاغوت يخرجونهم من النور إلى الظلمات أولئك أصحاب النار هم خالدون ይላል አላህ። የእስላምን ብርሃን ካዩ በኋላ እንደገና ከብርሃን ወደ ጨለማ የሚሄዱት ያው እነዚህ አላህ የፈረደባቸው ናቸው፣ በመሆኑም የጀሃነም ሰለባ ናቸው በማለት ጌታ ከባድ ዛቻ ስቷልና አሁን አንቺ እንግዲህ በምን ምክንያት ወደዛ እንዳደሉ እናንተን እንዳሉ እኛ አላወቅንም። በተቻለ መጠን ግን ተሳስታችኋል፣ እባካችሁ ተመለሱ። ለአንድ ሰሞን ደስታ ብላችሁ ምናልባት ያታለሏችሁ የሰበኳችሁ ካሉ ወደ ጀሃነም ነው የወሰዷችሁና ተመለሱ ብለሽ ደጋግመሽ እነሱን ለማስገንዘብና ለመምከር ሞክሪ ማለት ነው። አይ ወደ አንቺ በምንመጣበት ጊዜ እነሱ በኩፍር ላይ እስካሉ ድረስ ያው እነሱ ኃላፊ ሆነው አንቺን መዳር አይችሉም። ስለማይችሉ አማራጩ ሌላ የሚቀጥል ዘመድ ትፈልጊያለሽ ማለት ነው። አጎቶች ካሉ ወንድሞች ካሉ እነዛን የቤተሰብ አባላቶችን አፈላልገሽ ቀረብ ያለውን እሱ ሰው እንዲወክልልሽ ታደርጊያለሽ ማለት ነው። እሱ በወከለው ሰው ይታሰራል።
ሌላው ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል። ሀይድ ላይ ስንሆን የምንከለከለው ቁርአንን ብቻ ነው ወይስ ኪታብም አልፎ አልፎ የቁርአን አንቀጽ ስላለበት?
ቁርአን ብቻ ነው የሚከለከለው። በሀይድ ላይ የሆነ ሴት ያው ቁርአን መቅራትም መንካትም አይገባም ማለት ነው። ሌላ ኪታቦች ያው ኪታብ ነው የሚባለው፣ የፊቅህ ኪታብ ሊሆን ይችላል፣ የሐዲስ ሊሆን ይችላል፣ ሌላ የታሪክ ኪታብ ሊሆን ይችላል። አልፎ አልፎ አያቶች ሊኖሩ ይችላሉ። እነዛ ማጣቀሻ ሆነው ነው እንጂ የመጡት normal ሙሉ ቁርአን አይደሉም ማለት ነው። ሙሉ ስላልሆኑ አብዛኛው በመጽሐፍ ውስጥ ያለው ሰው ሰራሽ ቃል ስለሆነ ያ እንደ ቁርአን አይቆጠርም። መንካት ይቻላል፣ ማንበብም ይቻላል ማለት ነው።
ባረከላሁ ፊኩም። ሌላው አያቴ ሙስሊም ነች፣ የሞተችውም በእስልምና ላይ ነው። ነገር ግን እኔ ሳውቀው ጀምሮ ሶላት አትሰግድም። እስትግፋር ባደርግላት አላህ ይቀበለኛል ወይስ ባለመስገዷ ከፍራለች ነው የሚባለው? አብራሩኝ የሚል ጥያቄ ነው። የስልክ ጥያቄ መጥቷል። ሺያችን ተቀብለን እንመለሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ባረከላሁ ፊኩም። ከየት እንደምትደውይና ጥያቄሽን ማቅረብ ትችላለሽ። ሺያችን በግንባር እየሰሙሽ ነው።
Okay፣ ከዱባይ ነው የምደውለው። ጥያቄ ማለት ነው፣ በፍቅር የተጋባ ሰው ተጋብቶ ከተጋባ አንድ ቀን አብሮ ካደረ በኋላ ኒካ ከታሰረ ያ ኒካ እንዴት ነው የሚሆነው?
አሁን ግን ከባሌም ተለይቼ አረብ ሀገር ዱባይ ነው ያለውን፣ ከወጣም ቆይቻለሁ እና እንደው ከዚህ ከባሌ ማለት ነው ሁለት ልጆች አብረን አለን። ያ ልጆች እንዴት ነው የሚሆነው? ኒካው ደግሞ አንድ ቀን አብረው ካደሩ በኋላ የታሰረ ኒካ እንዴት ነው የሚሆነው? እነዚህ ልጆችም እንዴት ነው የሚታዩ? ኢንሻአላህ ይሄንን መልስ ለመስማት እፈልጋለሁ። ከይቅርታ ጋር።
ሌላ ጥያቄ አለሽ እህታችን?
የለኝም። አመሰግናለሁ።
አይ ባረከላሁ ፊኩም። ያው ሻችን ሰምተዋል። ጥያቄው ቅድም ተጠይቆ የተመለሰ ይመስለኛል። ምናልባት ሼህ የሚጨምሩበት ካለ ይጨምሩልሻል። እንግዲህ ባረከላሁ ፊኩም። በተቻላችሁ መጠን ይህንን ፕሮግራም ለሌሎቹም እህቶችና ወንድሞች share እንድታደርጉና ሁሉም የዚህ ማዕድ ተቋዳሽ እንዲሆን እንጋብዛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዎ፣
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ይሄ ጥያቄ ያው በተደጋጋሚ ይቀርባል፣ ብዙ ጊዜ ተመልሷል። ሰዎች ግን ብዙ ጊዜ ያው በራሳቸው ካልጠየቁ በሌላው ሰምቶ አያረካቸውም እና የኔ የተለየ ይመስላቸዋል ማለት ነው። ጥያቄው በአንድ ሰው ተተጠየቀ ተመሳሳይ እስከሆነ ድረስ በዛው ተመልሷል ማለት ነው። እና አሁን ቀደም ሲል በቅርዙ ተጠይቆ ቀደም ሲል በፍቅር አብረን ሰንብተን እንደገና ተጋባን በምትል ጊዜ ያ ትክክለኛ ኒካህ አይደለም። ከዛ ተለያይታችሁ 3 የወር አበባ እስከምትጨርሺ ድረስ ቆይታችሁ ከዛ በኋላ ነበር መጋባት ያለባችሁ እና ያንን ባለማድረጋችሁ ኒካሃችሁ ስርዓቱ የተሟላ አይደለም። እንደገና ተለያይታችሁ ተሶስት ወርሃዊ ደም በኋላ ማሰር አለባችሁ የሚለው ተመልሷልና ይሄም ላንቺ መልስ ነው ማለት ነው። ልጆች ስለምትይው ልጆቹ እንግዲህ እናንተ በጊዜው መጠየቅና ማረጋገጥ ነበረባችሁ። በግደለሽነት ያው እንደምትሉት ፍቅር ትላላችሁ ምላችሁ ራሳችሁን ትስቱና ለሰይጣን ግን ራሳችሁን ታጋልጣላችሁ። አንድ ነገር ጋብቻ የሚባል ነገር ቀልድ አይደለም፣ ህይወት ነው፣ ዘር ነው። እስከ ቂያማ ቀን ዘር የሚቀጥልበት ነገር ስለሆነ ከራሱን ተቆጣጥሮ ጠይቆና አጣርቶ ነው መደረግ ያለበት። ይኸው ለአንድ አፍታ ስሜት ብላችሁ ይኸው ዘላለም የማይለቅ ቁስል ሰቆቃ ነው ይዛችሁ ልጆቼ እንደ ህገወጥ ነው እያለ ሁልጊዜ ሰው ደስ አይለውም ማለት ነው። ደግሞ በአላህ በኩል ያለው ከዛ በላይ ነው። ስለዚህ አሁን ተውባ ማድረግ አለባችሁ። በዛ አይነት እንግዲህ የተበላሸ ኒካህ ውስጥ የገባችሁ ሰዎች ተጸጽታችሁ አዝናችሁ ጌታን ሁልጊዜ ምህረት መጠየቅ አለባችሁ። ልጆቹ እናንተ ናችሁ ተጠያቂዎቹ። ያለ አግባብ አላህ ባልፈቀደውና ባልወደደው መንገድ እንዲመጡ በማድረጋችሁ ብትጠይቁ በወቅቱ ማድረግ ያለባችሁን ታደርጉ ነበር፣ ትክክለኛ ይሆን ነበር። እነሱ ወንጀለኛ አይደሉም። እናንተም ደግሞ በዛ ጊዜ ምናልባት ጠይቃችሁም እውቀት የሌለው ሰው ግድ የለም ይቻላል ብሏችሁ ሊሆን ይችላል። ለማንኛውም ተሳስታችኋል። ያ ልጆቹ ኒካህ እንደታሰረ ነው የእናንተ እምነት። በእናንተ እምነት በኒካህ ላይ እንደተወለዱ ኒካህ ታስሯል ብላችሁ ስለሆነ ሹብሃ ይባላል። ይሄ ሹብሃ አላችሁ ማለት ነው። ብዥታ ተፈጥሮባችሁ ሐላሉ ሐራሙ ሐላል መስሏችሁ ያደረጋችሁ ስለሆነ በግልጥ እንደ ዝሙት ልጅ አይታዩም፣ ዲቃላ አይባሉም ማለት ነው። ግን ያው ኒካሁ ባለመሟላቱ ችግር ቢኖረውም ልጆቹ ልጆቻችሁ ናቸው፣ ምንም ችግር የለም። እነዚህን ደግሞ አትንገሯቸው፣ ለነሱ ለወደፊት ቁስል ይሆንባቸዋል። ያው በህጋዊ መንገድ በኒካህ እንደተወለዱ አድርጋችሁ ነው መንገር ያለባችሁ። ተውባ አድርጉ፣ ምንም ችግር የለውም። አላህ ይቅር ይላችኋል። በተቻለ መጠን ለማረም ተሞከራችሁ።
ባረከላሁ ፊኩም። ሌላው ጥያቄ አያቴ ሙስሊም ነች፣ የሞተችውም በእስልምና ላይ ነው። ነገር ግን እኔ ሳውቀው ጀምሮ ሰላት አትሰግድም። እስትግፋር ባደርግላት አላህ ይቀበለኛል ወይስ ባለመስገዷ ከፍራለች ነው የሚባለው? አብራሩልኝ የሚል ጥያቄ ነው።
ወላሂ ብዙ ጊዜ እንግዲህ ሙስሊም ነው ለማለት አንድ ሰው አርካነ ልእስላምን የተቀበለ ማለት ነው። እስላም ማለት መጀመሪያ ወሰነች አያቴ ሙስሊም ናት ብላ ምኑ ይዛ ነው ሙስሊም የሆነችው ነው። ሙስሊም ለመባል አንድ ሰው ሸሃደተይን መቀበል አለበት፣ አምስት ወቅት ሶላት መስገድ አለበት፣ ረመዷን መጦም አለበት፣ ገንዘብ ካለው ዘካ መክፈል አለበት፣ ከዛም በላይ ከቻለ ሐጅ ማድረግ አለበት። እነዚህ አርካነ ልእስላም የሚባሉት ናቸው። ከነዚህ የቻለውን ተሳትፎ ያልቻለው ቢቀር ምንም አይደለም። ግን ሁሉም ሰው በቀላሉ የሚችለው ሶላት ነው። ሶላትን እድሜ ልኩን ያልሰገደ ከሆነ አንድ ሰው ሙስሊም ነው ለማለት አያስደፍርም በመሰረቱ ማለት ነው። አንዳንዶቹ ሸሃደተይን ካለ በሸሃዳው ብቻ ሙስሊም ነው ሊባል ይቻላል የሚል አስተያየት ቢኖራቸውም ሐዲሱ ግን ሶላት የማይሰግድ ሰው العهد الذي بيننا وبينهم الصلاة فمن تركها فقد كفر የሚል ሐዲስ መጥቷል ማለት ነው።
በእኛና በሌሎቹ መካከል ልዩነቱ ሶላት ነው። ሶላትን የተወሰው እንደከፈረ ነው ብለዋል ነብዩ አለይሂ ሰላቱ ወሰላም። من ترك الصلاة متعمدا فقد كفر የሚልም እንደዚሁ በሌላ በኩል መጥቷል። ሲታወቀው ታሞ ረስቶ ምናምን ሳይሆን ሆን ብሎ ሶላት ያሳለፈ ሰው እንደካደ ነው ብለዋል ማለት ነው። ስለዚህ ጭራሽ ሰግዳ ማታውቅ ከሆነ አያደክምሽም። ሶላት ምናልባት አልፋ አልፋ እየሰገደች እያቋረጠች ከሆነ በምትሰግድ ጊዜ ተውባ አድርጋለች፣ እንደገና ደግሞ አፍርሳለች፣ ያዝለቀቅ ከሆነ ተስፋ አለው። ጭራሽ የማይሰግድ ሰው ከሆነ ግን ያስቸግራል ማለት ነው እስትግፋር ለማድረግ።
ባረከላሁ ፊኩም። ሌላው ጥያቄ ለማግባት ፈልጌ ነበር፣ ግን እናትና አባቴ እምቢ አሉ። እኔ ግን በልጁ እኮራለሁ ለትዳር እንደሚሆነኝ፣ እናም ራሴን አወክዬ ማግባት እችላለሁ ወይስ ኒካው ባጢል ይሆናል? ጀዛኩሙላህ ኸይረን ትላለች እህታችን።
አሁን ይህም ቀደም ሲል የተመለሱት መልሶች መልሰዋል። ይሄንንም እኮ አንድ ሰው ያው لا نكاح إلا بولي وشاهدي عدل ረሱል عليه الصلاة والسلام ሁለት ምስክሮች አልተሟሉ ሙስሊም የሆኑ ሰዎች፣ ከዛ በላይ ደግሞ አንድ የቤተሰብ ኃላፊ የሆነ ሰው እንደ አባት፣ እንደ ወንድም፣ እንደ ልጅ የሆነ ብትሞት ሊወርሳት የሚችል ቅርብ ዝምድና ያለው ሰው ኃላፊነት ወስዶ ካልዳራት ወይም ደግሞ እሱ በአካል ካልተገኘም ታልወከለላት አንድ ሴት ራሷን በራሷ መዳር የለባትም። لا تزوج المرأة نفسها፣ ሴት ራሷን በራሷ መዳር የለባትም። فإن فعلت فإنها عاهرة፣ ራሷን በራሷ ከዳረች ዝሙት እንደሰራች ነው የሚቆጠረው ነው ያሉት በግልጽ ቋንቋ ነብዩ አለይሂ ሰላቱ ወሰላም።
ሰለላሁ
ስለዚህ ወይንም ቤተሰቦቿን ማሳመን፣ አለበለዚያም ደግሞ እነሱ እምቢ ካሉ በቁርጥ ሌላ በዝምድና ደረጃው ከነሱ ቀጥሎ የሚመጣውን ወንድም ካለ አጎት ካለ ተባበረኝ ወይ እነሱን ተቆጣልኝ፣ አለበለዚያ አንተ ተባበረኝ ብሎሽ በሌላ መተካት ነው እንጂ ማንም የማታውቂው ሰው ዝምድና የሌለውን ሰው እኔ ወክልሃለሁና ዳረኝ ማለት አይቻልም። ሰው የሚወክለው ራሱ ሊሰራው የሚችለውን ነገር ነው። ራሷን በራሷ መዳር ነፍሴን ሰጥቻለሁ ማለት የማትችል ከሆነ ዳረኝ ወክልሃለሁ ማለትም እንደዛው አይቻልም። ራሷ መስራት የማትችለው ሌላ መወከል አይቻልምና ማለት ነው። ስለዚህ ከቤተሰብ ዘመዶቿ ጋር ታርቃ ተስማምታ ማሳመን ወይም ደግሞ እነሱ ጭራሽ እምቢ ካሉ፣ አባት እምቢ ካለ ለምሳሌ ወንድም ካለ ወንድሟን ችግሯን አስረድታ እሱ ጋር ተስማምታ እሱ ወኪል እንዲያደርግላት ወይም አጎት ካለ አጎት ነው እንጂ ዝም ብላ አግባብ ለሌለው ሰው ውክልና መስጠት አይገባም ነው።
ባረከላሁ ፊኩም። ሌላው ጥያቄ ልጅቷ ከክርስትና ወደ እስልምና የመጣች ናት። እናም ጋብቻ መፈጸም ፈልገን ኒካ ለማሰር ግን ወልይ የሚሆናት የለም፣ ቤተሰቦቿ ክርስቲያን ናቸው። ምን ማድረግ አለብን የሚለው ጥያቄ የመጣ ነው። ተቀብለን እንመልሳለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድማችን ከየት እንደምትደውልና ጥያቄን ማቅረብ ትችላለህ?
ሙሐመድ ኢብራሂም እባላለሁ። ከዚሁ ከሚኒሶታ ሮዝቬል ነው።
ድምፅን ትንሽ ከፍ አድርግ፣ አይሰማም።
ከዚሁ ከሚኒሶታ ሮዝቬል area።
እሺ፣
አንድ ልጅ ለምሳሌ በእኛ ሀገር ልጄን ለእከሌ ሰጥቻለሁ ምናምን እየተባባለ ከ5 ዓመት በታች የሆነችውን አንዳንዴ
ድምፅ ትንሽ ይቆራረጣል። ስልክ በጥራት አይሰማም።
አይሰማም።
ይቆራረጣል፣ አይሰማም።
በደንብ ድምፅህን ከፍ አድርገህ ተናገር።
ተመልሰ ደውልልኝ፣ ተመልሰ ደውልና እንቀበላለን። እስከዛ ፕሮግራማችን ይቀጥላል። እሺ፣ የሚቀጥለው ጥያቄ እንመልሳለን። ልጅቷ ከክርስትና ወደ እስልምና የመጣች ናት። እናም ጋብቻ መፈጸም ፈልገን ኒካ ለማሰር ግን ወልይ የሚሆናት የለም፣ ቤተሰቦቿ ክርስቲያን ናቸው። ምን ማድረግ አለብን የሚል ጥያቄ ነው የተጠየቀው።
ያው እንግዲህ ቤተሰቦች ሙስሊም ካልሆኑ ፈቃደኛም ቢሆኑ ወልይ መሆን አይችሉም። ስለዚህ ላ የተወለል ካፊሩ አለል ሙስሊም፣ ካፊር የሆነ ሰው ሙስሊምን በኃላፊነት መዳር አይችልም ማለት ነው። አማራጩ ምንድነው? የቤተሰብ አባላት ሌሎች ቀደም ብለው የሰለሙ ካሉ እንደው ዝምድና ያላቸው ሰዎች ወደ እነዛ መሄድ ነው አማራጩ ማለት ነው። ያ ካልተቻለ ደግሞ ሸሪዓ ፍርድ ቤት መሄድ ነው። ሸሪዓ ፍርድ ቤት ሄዶ እኔ ሰለምቴ ነኝ፣ ሙስሊም ዘመድ የለኝም፣ እናንተም ትረዱኛላችሁ ካሉ እነሱ መዳር ይችላሉ። ሸሪዓው መብት ይሰጣቸዋል ማለት ነው እንጂ ሌላ ሰው ዝም ብሎ ዝምድና የሌለው ወይም ደግሞ ኃላፊነት የሌለው ሰው ቢድራት አይሆንም ነው።
ባረከላሁ ፊኩም። ሌላው ጥያቄ አባቴ 17 ዓመት ሙሉ ኸምር ይጠጣል። ተው ቢባል ሊተው አልቻለም። በሕክምና ሞክረነዋል። አሁን ካለበት ሁኔታ ብሶበታል እና የሆኑ አሊም አሉ ውሰዱትና ቁርአን አስቀሩበት አሉን። ይሄ እንዴት ይታያል ቢቀራበት? እዳው ከእስላም አንጻር ምን ብናደርግ ነው ኸምር ሊተው የሚችለው የሚል ጥያቄ ነው የተጠየቀው።
ይህ እንግዲህ ልማድ ነው። አንድ ሰው መጥፎ ነገር ከለመደ ያ ነገር ሱስ ይሆናል። ሱስን መተው ደግሞ ከባድ ነው እንደሚታወቀው። የቡና ሱስ ያለበት አለ፣ የመጠጥ ሱስ ያለበት አለ፣ የሲጋራ ሱስ ያለበት አለ፣ የሻይ ሱስ ያለበት አለ። ሰዎች የልማዳቸው ሰለባ ይሆናሉ በገዛ እጃቸው ማለት ነው። ያን ነገር ቆራጥ አቋም ቢኖረው 2 ቀን 3 ቀን እንትን ቢተወው ራስ ምታት ነው፣ ሌላ ምንም የሆነ ነገር ነው። ራስ ምታቱ ክኒን እየወሰደ 3-4 ቀን ቢታገለው ሊለቀው የሚችል ነገር ነው። ግን ፍላጎት የለም፣ አቋም የለም። አቋም ከሌለ አንድ ሰው ከአንድ መጥፎ ነገር ሊላቀቅ አይችልም ማለት ነው። ስለዚህ አሁንም መምከሩን ይቀጥሉ። ቁርአን አስቀሩበት ምናምን የሚለው እኔ ከዛ ጋር ምንም ተዛምዶ የለውም ማለት ነው። ይሄ ራሱ ኢማን ደካማ ስለሆነ ያቺ ልማዷን ነገር ከተወ መኖር አይመስለውም አንዳንድ ሰው። እና አንድ ሰው አላህ ይርሐመውና በጣም ሲጋራ የሚወድ ነበር እንደዛ ሀገራችን ማለት ነው። እና ሲጋራ መጥፎ ነው እባክህ ተው ምናምን እያልን እንመክረው ነበር አዲስ አበባ። ያኔ የሲጋራ መጥፎነት አጥቼው አይደለም፣ እናንተ የበለጠ እኔ አውቃለሁኝ፣ እኔ ሙሐደራ ማድረግ እችላለሁ፣ እናንተ ኪታቡ እንዲህ ብሏል ምናምን ነው የምትሉ፣ እኔ ግን የሚያደርሰውን ችግር በተጨባጭ አውቀዋለሁኝ፣ ግን መተው አልችልም አለ። ለምን አልችልም ስለው ሲጋራ ተው ከሚባል ምግብ አቁም ማለት ይቀለኛል ለኔ አለ። ምግብ ባልበላ ቀላል ነው አለ። ሲጋራ ካልበላው ግን መኖር አልችልም። እስከዚህ ድረስ ይመረዛሉ ማለት ነው። ይህን እንግዲህ ቆራጥነቱ ስለሌለ ነው። ቆራጥነቱ መኖር አይቻልም ብለው ራሳቸውን ያሳምናሉ። ይቻላል፣ በጣም ቀላል ነው። ለምሳሌ ረመዳን ሲሆን ከጧት እስከ ማታ ድረስ ሳያጨስ ይውላል ማለት ነው። ቻለ ማለት ነው። ስለዚህ ቀን ከቻልኩኝ ሌሊቱንም አላጨስም ብሎ በዛው ቢቀጥልበት በቀላሉ ሊለቀው የሚችል ነገር ነው ማለት ነው። ግን አቋም ስለሌለ ቆራጥነት ስለሌለ ነው ይሄ ነገር በቀላሉ ሊለቃቸው የማይመስሉት። እና ቁርአን ማስቀራት ምናምን የሚባለው ለዚህ ነገር አስፈላጊ አይደለም። በምክርና በማግባባት የተለያየ ነገር ምንም አያረግም። ራስ ምታት አንድ አፍታ ቢያምህ ምንም አይደለም ትድናለህ። ግን ይሄ ነገር ህይወትህን የሚያበላሽ ነውና እያሉ አሁንም ምክራቸውን ይቀጥሉ ነው።
እሺ ባረከላሁ ፊኩም። ጥያቄ የመጣ ነው። ጥያቄ ተቀብለን እንመልሳለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። እኔ የምጠይቀው ጥያቄ ልጅቷ በትንሽ ከ10 ዓመት እድሜ ሆና ኒካ ታስራ ነበረች እና ከዛም በኋላ እሷ ካደገች በኋላ ማለት አባቷም በዚህ መሀል ሞቶ ካደገች በኋላ ኒካ ሌላ ሰው አግብታ ከሌላ ሰው ወልዳለች። ኒካ አስራ ማለት ነው። ምንም ሌላ ነገር ሳትሰራ ሌላ ሰውን አግብታ ከሱ ጋር ኒካ አስራ ያ ወንድሟና አጎቶቹ ናቸው ዘመዶቹ ናቸው ኒካ አሰራት። እንዴት ነው የመጀመሪያ በልጅነቷ የታሰረችው ኒካ ያንን ስላልፈለገችው ያው ሌላ አግብታ ለሌላ ደግሞ ኒካ ታስራ ነው በስነ ስርዓት አግብታ የወለደችው። እንዴት ነው ይሄ ነገር?
ባረከላሁ ፊኩም። ሌላ ጥያቄ አለ?
የለኝም።
አይ ባረከላሁ ፊኩም። ሼሃችን ሰምተዋል፣ ይመልሱላል።
የመጀመሪያው ጥያቄ ትንሽ ተቋርጦ ነበር እኛ ጋር ግን ታዲያ መነሻው ላይ ምንድን ነበር ያለው ሲሏቸው
መጀመሪያ ልጅቷ 10 ዓመት ያለች አባቷ ኒካ ሰሩላት። ከዛ በኋላ አረፉ ነው የሚለው ሞቱ። ከዛ በኋላ የሚቀጥሉ አጎቶቿ ናቸው ሌላ ኒካ አስረው ልጆቹን ወልዳለች ከሚቀጥለው ሌላ ሰው ነው። የመጀመሪያው ኒካ እንዴት ይታያል ነው የሚለው።
ሳትፈታ ነው እንደ ወደ ሁለተኛው የሄደችው?
አዎ ኒካው እያለ ነው ሁለተኛ ኒካ የታሰረ።
አይማ በጋብቻ ላይ ጋብቻ የሚባለው ሊሆን ነው።
የመጀመሪያውን አልፈለገችውም ነው የመጀመሪያውን የሚባለው።
መጀመሪያ ከታሰረ እኮ ባትፈልገውም ካልፈለገችው ፍቺ መጠየቅ እንጂ ዝም ብላ መሄድ አትችልም። ካልፈለገችው ኒካ ያው ጋብቻውን አልፈልግም ልቀቀኝ ብላ መፈታት ነበረባት። ከተፈታች በኋላ እዳዋን መጨረስ አለባት ሌላ ለማግባት እንጂ የፊቱ ኒካ ሳይፈታ እንደገና እዳ ሳትቆጥር ወደ ሁለተኛው ተተሻገረች የሰው ሚስት ናት፣ እንደገና ሁለተኛ ባላገባች ማለት ነው። ይሄ በጣም ከባድ ስህተት ነውና አሁንም ቢሆን ሁለተኛው ባል ኒካህ የለውም። ሁለተኛው ባል የሰውን ሚስት ነው ይዞ ያለውና አላህን ይፍሩና አሁን ይለያዩ።
ከተለያዩ በኋላ የመጀመሪያውን ባል እንደገና ፍች ጠይቃ እሱ ከፈታ በኋላ ኢዳውን ጨርሳ የፊተኛውን እንደገና ወደዚህኛው እንደ አዲስ መምጣት ትችላለች እንጂ አሁን ባሉበት የሚቀጥሉ ከሆነ እሷ በሸሪዓ መሰረት የመጀመሪያው ሰውዬ ሚስት ናት። ያ ኒካህ አለ። ያ ኒካህ ሁለተኛውን ኒካህ ስለሚከለክል ዝም ብለው ነው የሚኖሩት ያሉት ማለት ነው። እና በጣም አደገኛ ነው። ይሄን ቶሎ እልባት መስጠት አለባቸው።
ሼሃችን አንዳንድ ጊዜ በሀገር ቤት እንደሚደረገው ገጠሩ አካባቢ በተለይ ልጆቹ ሳያድጉ ኒካ ይታሰራል፣ ይሰጣሉ ለቤተሰብ፣ ከዛ አሳድገው የሚያገቡ አይነት አለ። ያስ እንዴት ይታያል? ከዚህ ጋር አሁን እዚህ የቀረበው ጥያቄ ልጅቱም 10 ዓመት ነው የሚለው፣ ምናልባት እድሜውም ገና የሆነ አይነት ሊሆን ይችላል።
አዎን፣ አባት ከሆነ በገና ሳይደርሱ በፊት አባት ወላጅ አባት መስጠት ይችላል። ምክንያቱም ህፃን ናቸው፣ አያውቁም፣ መምረጥ አይችሉም። በዛ ጊዜ ኃላፊነቱን ወስዶ አባት ነው የሚሰጠው። ሌላ ሩቅ ዘመድ ከሆነ አግባብ የለውም። እሷ አላወቀችም፣ አልፈቀደችም፣ ለምን ሰጠ ይባላል። አባት ግን ካሚለ ሸፈቃ ነው፣ ለልጁ ሀሳቢ ተቆርቋሪ ስለሆነ ማምለጥ የሌለበት ሰው ነው ይልና ይወስናል። አባት ከሆነ በህፃንነት በእድሜ ላይ ያሉ ቢድር ተቀባይነት ያለው የአባት ኒካህ ማለት ነው። ስለዚህ ያንን ኒካህ እልባት ሳታደርግ ወደ ሌላ መሄዷ ስህተት ነው ማለት ነው። አሁንም ሌሎቹ እንደዛው በልጅነታቸው ያገቡትም ቢሆኑ ካልተስማማቸው ካልፈቀዱ ነፍስ ካወቁ በኋላ እኔ ነገር አልተቀበልኩም አልተስማማሁም ማለት አለባቸው። ይህን ማለት ግን ኒካህ የለብኝም ማለት አይደለም። ኒካህ አለባቸው፣ ማፍረስ ይችላሉ ማለት ነው። በሚመለከተው ክፍል ሄደው ለሸሪዓ ፍርድ ቤት ማመልከት ይችላሉ። ወይም በሽማግሌዎች እኔ ነገር ፈቃደኛ አልነበርኩም አለያዩኝ ማለት እንጂ ዝም ብሎ እኔ በወቅቱ አልፈቀድኩ ነበር ኒካህ የለብኝም አይባልም። ይሄ ከሆነ እሷ እንደፈታኝ ነው የሚሆነውና ማለት ነው።
ባረከላሁ ፊኩም። ስልክ ተቀበልን መሳለን። ሀሎ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምና ከየት እንደምትደውል ጥያቄን ማቅረብ ትችላለህ።
አሊ እባላለሁ፣ ከላስ ቬጋስ ነው የምደውለው። የምጠይቀው ጥያቄ የሴት ገንዘብን መንካት ሀራም ነው ከሚለው አንጻር እኔና ሚስቴ ተነጋግረን የሰራነውን በጋራ እናጥፋ ብለን ከተባባልን ሀራም ይሆንብኛል ወይስ ተስማምተን ካደረግነው ማለት ነው ሀራም ይሆንብኛል አይሆንብኝም? ለኔ
ሌላ ጥያቄ አለ ወንድማችን?
ሌላ የለኝም።
አይ ባረከላሁ ፊኩም። ለመደወል በጣም እናመሰግናለን። ሼሃችን ሰምተዋል፣ ይመልሱላል ጥያቄ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄው ያው እንግዲህ ግልጽ ነው። ባልና ሚስት ግዴታና መብት አለባቸው ሲጋቡ። ባል መጀመሪያ መህር ይከፍላል፣ መኖሪያ ቦታ ያዘጋጃል፣ ቀለብ ይቀልባል። በዚህ መልክ እስከያዛት ድረስ ያው ኃላፊነቱን እየተወጣ ነው ማለት ነው። እሷ ትዳር ላይ ሆነሽ ውጭ ሄደሽ ስሪ ብሎ የሚያስገድዳት የለም በሸሪዓ። ትዳር ከገባች እሱ የሚያስፈልጋትን ነገር ሁሉ ያሟላ፣ እሷ ቁጭ ብላ የቤቷን ስራ ትስራ ነው የሚለው ሸሪዓ ማለት ነው። ግን ሰዎች ዙሩፋቸው ያለ ተጨባጭ ሁኔታቸው ሁላቸውም ካልሰሩና ካልተረዳዱ መኖር የሚያቅታቸው ከሆነ የጋራ ችግራቸውን ለመወጣት ተስማምተው መስራት ትችላለች ማለት ነው። እስከ ተስማሙ ድረስ ያው ዲኗን ጠብቃ የሚያሰጋ ቦታ ላይ ሳይሆን አስተማማኝ በሆነ ቦታ ላይ ክብሯን ጠብቃ የምትሰራበት ቦታ ካለ መስራት ትችላለች። ከዛም ሰርታ ያመጣቸውን ገንዘብ ተስማምተውላቸውም አንተም ያገኘውን የሚያገኘውን ለቤታችን እናውላለን ካሉና ከተስማሙ እንደ ሽርካ ሆኑ ማለት ነው። ይቻላል እስከ ተስማሙ ድረስ። ሳይስማሙ ግን አንቺ በእኔ ኒካህ ላይ ሆነሽ ነውና ሰርተሽ ያመጣሽው የኔ ገንዘብ ነው የሚሉ አሉ። ይሄ ስህተት ነው። እሷ ሰርታ ላቧን ጠፍታ ያመጣችው ገንዘብ የራሷ ገንዘብ ነው። ተስማምታ እሺ ብላ ከተስማማች አሁን እንደሚለው ችግር የለውም። ግን ሚስቱ ስለሆነች ብቻ ብትወጂም ብትጠይም እኔ እንዲህ አልፈቅድልሽም ገንዘቤ ነው አምጪ፣ የኔ ሚስት ሆነሽ እንዴት ገንዘብ ያለኔ ፍቃድ ታጠፊያለሽ የሚሉ አሉ ማለት ነው። ለራሳቸው እንኳን ለግል ህይወታቸው እንዳያወጡ የሚከለክሉ አሉ። ሰርታ አምጥታ ዝም ብላ እሱ ታስረክባለች። እንደገና አንድ ነገር እንኳን ስትፈልግ መልሳ ተሱ ትለምናለች። እንደዚህ እያረጉ መብት እንደሌላት የሚያንከራትቱ አሉ ማለት ነው። ተስማምተው እኛ አንተም ያገኘውን የሚያገኘውን ለቤታችን ብትፈልግ በግማሽ ብትፈልግ በሩብ የፈለገችውን ያህል ማለት ነው። ግዴታ ያገኘሽውን አንቺ ብሎ ማስገደድ አይቻልም። ግን ተተስማሙሳ ሙሉንም ቢሆን ግማሹንም ቢሆን ለቤቴ ለባለቤቴ ልርዳው ካለች ተስማምተውን በሚያደርጉት ምንም ችግር የለም። ሳትስማማ ግን ሚስት ስለሆነች ብቻ ዝም ብለሽ ማምጣት አለብሽ፣ ያንቺ ገንዘብ የኔ ሀቅ ነው የሚሉት እንዲያ ከሆነ ስህተት ነው። በዛ መልክ አይጠየቅም። እሱ ያለው መብት ስራ አትሄጂም እኔ አስተዳድርሻለሁኝ ማለት ነው እንጂ ስራ ከሄደች በስራ በጉልበቷ የምታመጣው ነገር የራሷ ንጹህ ገንዘብ ነው። ለሌላ ለዘመዶቿ መስጠት ትችላለች፣ ለራሷ መያዝ ትችላለች። እሱም ደግሞ ከፈለገ ልትሰጠው ትችላለች፣ ላትሰጠው ትችላለች። እና ሚስት ስለሆነች ብቻ የሚያስገድዳት ነገር የለም ነው። ተስማምታ ከሰጠች ግን ችግር የለውም።
እሺ፣ ባረከላሁ ፊኩም። አድማጮቻችን ትንሽ break ወስደን እንመለሳለን። ጠብቁን። ሰላም አለይኩም ወራህመቱላሂ ወበረካቱ።
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
لا إله إلا الله ولا إله إلا الله وله الملك وحده لا شريك له. لا إله إلا الله محمد رسول الله። በዚህ በአጭር ቃላት የተገለጸበት ምንም አያነሳው የሚዛኑን ክብደት የኢማም መገለጫ ውስጣዊ ማንነት የዘር የመደብ የጎሳ ልዩነት የዚህ አዋጅ መጣ መንጭቆ ለማውጣት ለጥቁር ለነጩ የአንድነት ብስራት የአረብ የአጀም የሀብታም የደሃ እምነት የፍትህ መሰረት ለመክሉቅ መክሉቃት የኢማም ምሰሶ ነቅቶ ላመነበት ማመን ነው በአንድ አላህ ላይ ያሻረኩበት ላወቀው ሽልማት ከተከበረው ወሐደሁ ላ ሸሪከ ለሁ። ላኢላሃ ኢለላህ ብቻ ነው ሰበቡ ዶስቶሩ ሚነላህ ቁርአን ያነገቡ እንዲህ መዋደዱን የመቀራረቡን ወንድም ለወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሶ የተዋቡ ላኢላሃ ኢለላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ አሕመድ ሙሀበቡ አሰልጠኗቸው ወሐደሁ ላ ሸሪከ ለሁ።
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
ሰላም አለይኩም ወራህመቱላሂ ወበረካቱ። ከትንሽ ደቂቃ እረፍት በኋላ ተመልሰናል። የመጣ ስልክ አለ። ስልክ ተቀብለን እንመልሳለን። ሻችን ስልኩ ተቋርጧል። ለጊዜው ወደ ጥያቄያችን እንመለሳለን። እህቴ ነበረች ይላል። እህቴ ባሏን ፈታ ነበረ፣ ግን 3 ወር ሳይሞላት ኒካ ታሰረች። ሰላም አለይኩም ወራህመቱላሂ ወበረካቱ። ከትንሽ ደቂቃ እረፍት በኋላ ተመልሰናል። አሁን ጥያቄ በስልክ የመጡ ጥያቄ አለ፣ እንቀበላለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄን አቅርብ ወንድማችን፣ ከየት እንደምትደውል ነገር ነው።
ቅድም ደውዬ ነበር ኒካውን በተመለከተ ማለት ነው። ልጅቷ ኒካ ስትታሰር 10 አመቷ ገና አልሞላችም፣ 6 ነው 7 አመቷ አካባቢ ነው እና ተጠይቆበት ነበር። በዛ ነው ሁለተኛ ኒካ ሲታሰር ተጠይቆበት ነበር። ልጅቷ ባላወቀችው ሰዓት ነው ኒካ የታሰረና ያኔ እሷ ራሷን በማታውቅበት የታሰረው ኒካ ሊሆን አይችልምና አሁን ኒካ ሊታሰር ይችላል ተብሎ ነው በዛን ሰዓት ሼክ ተጠይቆበት ነው ኒካ የታሰረው። ይሄ ነገር እንዴት ነው? ይሄን ለመረጋገጥ ነው መልሼ የደወልኩት። መሐመድ ነኝ ከኳታር።
ሌላ ጥያቄ አለ ወንድማችን?
ሌላ ጥያቄ እኔ የራሴን ጥያቄ ነው የምጠይቃቸው። እኔ ለ8 አመት ወታደር ቤት ነበርኩኝና አልጾምኩም፣ ረመዳንን አልጾምኩም። ያ 8ቱን አመት ወታደር ቤት ሆኜ ማለት ነው በኤርትራና ኢትዮጵያ ወረራ ለ8 አመት እዛ ውስጥ ቆየሁት። ከዛ 8 አመቱን አልጾምኩም። እሱ እንዴት ነው የሚሆነው? እና ኢንሻአላህ ጀዛኩም አላህ ኸይር።
ባረከላሁ ፊኩም። ለሌሎች ወንድሞችና እህቶች share ማድረጋችሁን እንዳትረሱ። ጥያቄውን ይመልሱልሃል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሼሃችን ጥያቄውን ከሰሙ እንግዲህ።
አዎ ጥያቄውን ቀደም ሲል ተመልሷል። በመሰረቱ አባት ከሆነ የመጀመሪያውን የዳረው አባት ነፍስ ያላወቀችን ልጅ የመዳር መብት አለው ነው።
እንግዲህ አሁን ቀደም ከጠየቁ የመጀመሪያ የጠየቁት ሰው ይህንን አብራርቶ መናገር እንደነበረበት ነው። አባት የሆነውና ሌላ ሰው የዳረው የተለያየ ነው። የውጭ ሰው ወይም የሩቅ ዘመድ ከሆነ እሱም አያገባውም፣ እሷም ህፃን ነበረች። ስለዚህ የፊተኛው ትክክል አይደለም ማለት የሚቻለው እንደዛ ሲሆን ነው ማለት ነው። አባት ከሆነ ግን አባት ለልጁ ያው ከሷ በላይ እንደሚያስብ የታወቀ ስለሆነ አባት ያሰረው ህፃንም ብትሆን ኒካሁ ይጸድቃል በሚለው ሁሉም ዑለሞች ናቸው በየመዛሂቡ የሚስማሙት ማለት ነው። ያ እስከሆነ ድረስ የመጀመሪያው ኒካህ አለባት ቅድም እንዳልኩት። አሁን እንደገና የመጀመሪያውን አስፈትተው እዳዋን ማድረስ ያስፈልጋል እንጂ ያ እንግዲህ የመጀመሪያው የሰጣቸው ሰውዬ በምን እሳቤ እንደመለሰ አላህ ይወቅ። እኛ በበኩላችን የምናውቀው ይሄንን ነው።
ስልክ ጥያቄ መጥቷል።
ውትድርና ስለ ሁለተኛው ጥያቄ በተመለከተ ሁለተኛው ጥያቄ 8 አመት በውትድርና ቤት ሁኜ አልጦምኩኝ ነው የሚለው። ጾም ስለ ጾሙ 8 አመት ስለ ሶላቱስ እንዴት ነበረ ነው። ሶላት እየሰገድክ ከሆነ ያው በመሰረቱ ሙስሊም ነህ ማለት ነው። ሶላቱም የማትሰግድ ከሆነ ጾሙንም 8 አመት ሙሉ የምትበላ ከሆነ ይሄ በሙስሊም በእስላም ውስጥ አልነበርክም ወደሚለው ነው የሚወስደን ማለት ነው። ምናልባት ሶላት እየሰገድክ ከሆነ ያው ውትድርና ስራ ከባድ ስለሆነ ወይም ጫና ስለሚያደርጉብን መጾም አልቻልኩም ካልክ ሶላት ካለህ ያው ኢማኑ አለ በመሰረቱ ማለት ነው። አልበለዛ ግን ያው ተዲኑ ወጥተህ እንደቆየህ ተቆጥሮ አሁን ከዛ ተወጣ በኋላ እንደ አዲስ መቀጠል አለብህ ተውባ አድርገህ እንጂ እንደገና ወደ ኋላ ተመልሰህ የ8 አመት የ10 አመት ሶላት ወይም የ8 አመት ጾም ጡም የሚለው ትክክል አይደለም። ምክንያቱም እየታወቀ ሁን ብለህ የተውከው ነገር ነው። ወይም አለቆችህ ጫና ስላደረጉብህ የጌታህን ፍቃድ ትተህ የእነሱን አስቀድመሃል ማለት ነው። ስለዚህ ወደ ኩፍር የሚያደርስ ስራ ነው። አንድ ሰው አላህ ግዴታ ያደረገበትን ነገር ላሰው ብሎ ከተወ አይ አንተ ትበልጠኛለህ አላህ ይቅርብኝ እንደማለት ስለሚሆን ያ ከእምነቱ ወጥተህ እንደነበር ነው የሚያሳየው ማለት ነው። በዛ መልክ እንግዲህ አንተ ታውቃለህ በምን ስሜት እንደሆነ ሶላት ትሰግዳለህ አትሰግድም አላወቅንም። ስለዚህ ሶላቱንም የማትሰግድ ከሆነ ጾሙንም የማትጾም ከሆነ ምናልባት በራስህ ስንፍና ሊሆን ይችላል፣ ወይም ደግሞ ሌሎቹ እንደሚሉት እንድንጾምም እንድንሰግድም አይፈቀድልንም ጫና ያደርጉብናል የሚልም አለ። ያ ከሆነ ያው የነሱ አለቃነት ይበልጥብናል እንደማለት ስለሆነ አሁን ተዛ ተተላከክ በኋላ አቋምክን አስተካክለህ እንደ አዲስ ሰለምቴ መቀጠል ትችላለህ ተውባ አድርገህ ማለት ነው።
ባረከላሁ ፊኩም። ሌላ እህቴ ባሏን ፈታ ነበረ። ነገር ግን 3 ወር ሳይሞላ ኒካህ ታሰረች። ግን እሱ ያለበት ቦታ ሩቅ ስለሆነ አልተገናኙም። እሱ ሳይመጣ ሂዳው አለቀ። ኒካቸው ይበቃል ወይስ ባጢል ነው ነው የሚለው።
አዎ እንደሚባለው ግንኙነት ካልተደረገ ችግር የለውም። እሱ ጋራ ኒካህ ከተታሰረ በኋላ ከባሏ ጋራ በአካል ግንኙነት አላደረጉ ከሆነ ከፈታት ወዲያው ያልቃል፣ ዒዳ የለባትም ማለት ነው። ዒዳ የለባትም፣ ምንም ችግር የለም። ሁለተኛው ትክክለኛ ይሆናል ማለት ነው። አንድ ቀንም ቢሆን ነክቷት ከሆነ ግን ያ ተተፈታች በኋላ 3 ደም እስከምትጨርስ መቁጠር አለባት ነው። አሁን እንደምትለው ከሆነ ግን ኒካህ ታሰረ እንጂ ጭራሽ ግንኙነት የለም ካልክ ችግር የለም። ኒካህ ብቻ ስለሆነ ሲፈታ ወዲያው ያልቃል፣ ዒዳ አያስፈልጋትም ማለት ነው።
ባረከላሁ ፊኩም። ሌላው ምንም የዲን እውቀት አልነበረኝም። እናም እኔ ያለሁበት አካባቢ ሙስሊም የለም ነበረ። እናም በቁርአን ነው ቃል የተጋባባ ነው እንዴት ይታያል ትላለች።
ምኑ ነው ቃል የተጋቡት? አልተገለጠም።
ጋብቻ ይሆን ኒካው እንደዛ ነገር ይመስላል አጠያየቁ።
በቁርአን ቃል መጋባት ሌላ፣ ጋብቻ እናንተን ሌላ ነገር ነው። ለመተማመን አንካዳም ብለው ለመተማመን ከሆነ ይበሉ፣ ችግር የለውም። ግን ቁርአን ይዘን በቃ ባልና ሚስት ነን ሆነናል ማለት ከሆነ ኒካህ ማሰር አይባልም። ይሄ ማለት ነው ቁርአን መጫወት ነው። እንደው ቁርአን ያለ ቤተሰብ ፍቃድ ማጋብቻ የለም ነው የሚለው ያለው። እንደገና ደግሞ ስርዓት አለው የጋብቻ፣ ሰጭ አለ፣ ተቀባይ አለ፣ ሻሂድ አለ። እነዛ ነገሮች ሲሟሉ ነው እንጂ ቁርአን ስለያዝኩኝ ብቻ ማንንም ሴት ሚስቴን አደርጋለሁ ማለት አይቻልም ማለት ነው። ስለዚህ እሷ ኃላፊ አቅርባ ሻሂዶች አቅርባ በእነሱ ፊት ተጋብተናል እስካላሉ ድረስ ቁርአን መያዛቸው ኒካህ ሊያደርገው አይችልም ነው። አሁን እንደ አዲስ እንደገና ተለያይተው 3 ወር ተጠበቀች በኋላ ወይም 3 ደም ከጨረሰች በኋላ ማሰር ይችላሉ።
የፊተኛው ግን እንደሚባለው ከሆነ ኒካህ የለውም።
ባረከላሁ ፊኩም። ሌላው አሰላሙ አለይኩም ወራህመቱላሂ ወበረካቱ የሚል ነው። በፍቺ ዙሪያ እዳዋ ሳያልቅ ረጃቱ ማለት ይቻላል ተብሎ ፍቺው አንድ ጊዜ ከሆነ ረጃቱ ሳይል እዳዋ ብትጨርስ ረጃቱ ማለቱ ይቻላል ወይ የሚል ጥያቄ ነው።
አዎ፣ የተፈታች ሴት የመጀመሪያ ዙር ከሆነ እንደተፈታች እዳዋ ከማለቁ በፊት ሶስት ደም ከመጨረሷ በፊት መልሼሻለሁ ማለት ይችላል ማለት ነው። ሁለተኛው ተፈታ ከሆነ በሁለተኛውም ዙር አሁንም እዳዋ ከማለቁ በፊት ሶስት ደም ሳትጨርስ በፊት መልሼሻለሁ ማለት ይችላል ማለት ነው። ከዛ በኋላ ግን ሶስተኛ ከሆነ አይችልም። ሶስተኛ ፍች በኋላ ረጃቱ የሚባል ነገር አይሰራም ማለት ነው። ከዛ በኋላ ረጃቱ ማለትም አይቻልም፣ እንደ አዲስ ማሰርም አይቻልም። ሶስት ታለቀ በኋላ ሌላ ሰው አግብታ ምናልባት እሱ ጋር ሳትስማማ ቀርታ ስትመጣ ነው ሊገናኙ የሚችሉት እንደ አዲስ ማለት ነው። ስለዚህ አው መጀመሪያውኑ እዳዋ እያለ ረጃቱ ካላት እዳዋ እንግዲህ ሶስት ደም እስከሚጨርስ ማለት ነው። በዛው ቀን ሊሆን ይችላል፣ በሳምንቱ ሊሆን ይችላል፣ በወሩ ሊሆን ይችላል። ያ ሶስት ደም እስካልጨረሰች ድረስ መመለስ ይችላል፣ በሁለተኛውና በአንደኛና በሁለተኛ ዙር ማለት ነው። ከዛ በኋላ ግን ፈቷት ረጃቱ ሳይል እዳዋ ካለቀሳ ፈቷት ረጃቱ አላለም እዳዋ አለቀ፣ እንደ አዲስ መጋባት ይችላሉ ማለት ነው። ለምን ያው ሶስት አልሞላምና። ረጃቱ ማለት ግን እዳ ላይ መሆን አለበት። ከእዳ ውጭ ከሆነ ረጃቱ አይባልም፣ እዳው አልቋል፣ እንደ አዲስ መተሳሰር ነው ያለባቸው ማለት ነው።
ባረከላሁ ፊኩም። ሌላው ጥያቄ በሽርክ የሞተ ሰው ዱዓም ሆነ ሰደቃ መስጠትም ሆነ ዱዓ ማድረግ ተገቢ እንዳልሆነ ነቢዩ ሰለላሁ ዐለይሂ ወሰለም ለአጎታቸውም ሆነ ለእናታቸው አላህ እንደከለከላቸው ሰምቻለሁ። እኔ ግን ያልገባኝ ነገር በኩፍር የሞተ ብቻ ነው ወይስ ላኢላሃ ኢለላህ ብሎ ባመኑትም ወይም ሙስሊም ሆነው በሽርክ የሞቱትንም ያካትታል? ይሄ ነገር አልገባኝም። ሰደቃ መስጠቱስ ሆነ ዱዓ ማድረጉ እንዴት ይታያል የሚል ጥያቄ ነው።
በመሰረቱ ያው በለየለት መልኩ በሽርክ የሞተ ሰው እስትግፋርም አይደረግለትም፣ ዱዓም ሶደቃም አይደረግለትም። ምክንያቱም አላህ Subhanahu Wa Ta'ala إنه من يشرك بالله فقد حرم الله عليه الجنة ومأواه النار። በሽርክ ላይ ያለ የሞተ ሰው ተውባ ሳያደርግ አላህ Subhanahu Wa Ta'ala ጀነትን እርም አድርጎበታል፣ መኖሪያው ጀሃነም ነው ብሎ ወስኗል። ስለዚህ አላህ የወሰነውን ነገር እንደገና ማረው ብሎ እሱ ጋር መደራደር አይቻልም። አላህ እንደመቃወም ነውና የሚቆጠረው ማለት ነው። በመሰረቱ ሙስሊም ሆኖ ግን ከጊዜ በኋላ ሽርክ አለበት የሚባለው የሽርኩ አይነት አናውቅም። አሁን ያን ነገር ብዙ ጊዜ አንዳንድ ሰዎች በዲኑ የማያወጣ ወንጀል የሰራውን ሁሉ እንደ ሙሽሪክ የሚሉ ሰዎች አሉ። ዝም ብሎ በጭቋሎ ማለት ነው። ሙሉ በሙሉ ተዲን የማያወጣውን ነገር አንድ ሙኻለፋ ስላደረገ ብቻ ሙሽሪክ ነው የሚሉት አሉ። በዛ መልክ ከሆነ አይወጣም ከዲኑ ማለት ነው። ግን አሁን ሰውየው ሙሽሪክ ነው፣ በመሰረቱ ሙስሊም ነበረ፣ ግን ሽርክ ይሰራል የሚለው የሚሰራውን ሽርክ ማወቅ አለብን መልስ ለመስጠት። የሚሰራው ሽርክ በተጨባጭ ይሄን ያደርግ ነበር ሲባል ይሄ ካደረገማ አዎን ሙሽሪክ ነው ማለት ይቻላል። ወይም ደግሞ ይሄ መስሏቸው ነው እንጂ ሽርክ ደረጃ አያደርስም፣ ተራ ወንጀል ነው ይቻላል ወደሚለው ይመጣል። ስለዚህ የሚሰራውን ሽርክ ሙስሊም ነኝ የሚለው ሰውዬ የሰራውን ነገር እኛ በተጨባጭ ስላላወቅን አሁን በደፈናው ይሆናል አይሆንም ለማለት ያስቸግረናል ማለት ነው።
ባረከላሁ ፊኩም። ስልክ ጥያቄ መጥቷል፣ ተቀብለን እንመልሳለን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። የኔ ጥያቄ ልጅቷን ተጋብተን ነበርን። አባቷ ኒካ አስሮልኝ በችግር ምክንያት ተለያየን። እኔ ደግሞ ወደ አረብ ሀገር ሄድኩኝና ከዛ ለቤተሰቦቿ ትንሽ ወደ 3 አመት ቆይቼ ቤተሰቦቿ ጋር ደውዬ አቅርብልኝ ስላቸው ሄዳለች ከኛ ጋር ብላ ነው። ከዛም በኋላ መገናኘት አልቻልንም። ቤተሰቦቿን ስልክ ሊያገኝ አልቻልኩትም፣ እዛም ማሄድ አልቻልኩትም፣ ሩቅ ስለሆነ ማለት ነው። ግን ፊጥሯን እየከፈልኩ ነኝ እስካሁን ከ2000 አመት ወዲህ ማለት ነው። ከ2000 አመት ወዲህ ፊጥሯን እየከፈልኩኝ ነው፣ ኒካ ስላላት ማለት ነው። ይሄ ነገር እንዴት ነው? ኒካ ሊያወርድለት ፈልጌ ሊያገኘው አልቻልኩትም።
ሌላ ጥያቄ አለ ወንድማችን?
ይሄ እንዲብራራልኝ ጀዛኩሙላሁ ኸይር።
ባረከላሁ ፊኩም። ሼሃችን ሰምተዋል፣ በግንባር ይመልሱላል።
አዎን ወንድም የሚለው እንግዲህ ያው ስርዓቱ አባቷ ሰጥቶኝ አግብቻት ነበረ። በኑሮ ለመቀጠል ባለመቻላችን በችግር እኔ ለስደት ተጋለጥኩኝ፣ ትቻት መጣሁኝ። ከዛም በኋላ በተቻለኝ አቅም እየረዳኋትም ነበረ። አሁን ግን ላገኛት አልቻልኩም፣ የለችም ምናምን እያሉኝ አገኘት አልቻልኩም ነው የሚለው። ኒካህ እስካልፈታህ ድረስ ሚስትህ ናት፣ ሚስትህ ናት። በተቻለ መጠን መከታተል አለብህ ማለት ነው። ምናልባት ሌላ ቦታ ሄዳ ወይም አግብታ ከሆነ ማጣራት አለብህ ማለት ነው። አጣርተህ ምናልባት ዝም ብሎ በአካል ስለሌለች ብቻ ከሆነ ባለበት አፈላልገህ በቤተሰብ አማካይነት ያው ሚስቴ እንደሆነች ንገሯት፣ እንዳትሳሳት፣ ሌላ እንዳታገባ፣ የሚቸግራት ነገር ካለ እረዳታለሁኝ ብለህ ለነሱ መልእክት ማስተላለፍ አለብህ ማለት ነው። አግብታ ከሆነ ደግሞ በኒካህ ላይ ነው ያገባችውና ይህ ወንጀል እየሰራች መሆኗን እወቁ፣ እኔ ከሳችኋለሁ እናንተንም ጭምር ብለህ አሳውቃቸው ማለት ነው።
እሺ ባረከላሁ ፊኩም። ሌላው ጥያቄ ሴት ልጅ ከሀይድ ወይም ከወር አበባ በጨረሰች ጊዜ ስትታጠብ መጀመሪያ ውዱ ማድረግ አለባት ወይ የሚል ጥያቄ ነው።
አሁን ትጥበት ሁልጊዜ አዳበል ጉስል በማንኛውም ጀናባ ያለበትም ቢሆን የወራዊ ደም የጨረሰም ቢሆን የወሊድ ደም የጨረሰም ቢሆን ሰውነቱን በሚታጠብበት ጊዜ አዳበል ኢስላም ሁልጊዜ መጀመሪያ እስቲንጃ ያደርጋል፣ ቆሻሻ የነካውን ቦታ ያጸዳል። ከዛ ቀጥሎ ውዶ ያደርጋል ማለት ነው። ውዶውን ከጨረሰ በኋላ ሙሉ ሰውነቱን ያጥባል። ይሄ ነው የነብዩ አስተጣጠብ ሁልጊዜ ማለት ነው። በዚህ መልክ ያደረገ ያው ሱናውን በትክክል ተከትሏል ማለት ነው። አንዳንድ ጊዜ ውዶ ሳያደርግም ያው ዝም ብሎ ከታጠበም ወይም ውዶውን ወደ ኋላ ካደረገም ይቻላል በመሰረቱ። ግን ሱናው የተሟላ የሚሆነው ቅድም እንዳልኩት መጀመሪያ እስቲንጃ፣ ቀጥሎ ውዶ፣ ቀጥሎ መላው ሰውነትን ማዳረስ የሚለው ነው ትክክለኛው አሰራር።
ባረከላሁ ፊኩም። ሌላው የሶላት ወቅት ደርሶ ሳትሰግድ ሀይድ ቢመጣባት ቀዷ ማውጣት የምትችለው በተመሳሳይ ወቅት ወይስ ታጥባ በጀመረችበት ወቅት ነው?
አዎን፣ ያው አንድ ሰው እንግዲህ ወቅቱ መድረሱን ካወቀ በዚህ ቀን እንደሚመጣል ብላ እርግጠኛ ከሆነች ያ ወቅቱ እንደገባ ወዲያውኑ መስገድ ይኖርባታል ማለት ነው። ምክንያቱም ከቆየ ደም እንደሚመጣ እያወቀች መዘናጋት የለባትም። ያ እያወቀች ዝም ብላ ተዘናግታ መስገድ እየቻለች ከመጣ ያን ሶላት አግኝታ እንዳሳለፈችው ስለሚቆጠር ቀዷ ይጠይቃታል ማለት ነው። ግን መጀመሪያውኑ እርግጠኛ አይደለችም፣ አይመጣም ገና መስሏት በድንገት ቢመጣባት ግን ብዙ እስካልዘገየች ድረስ ግዴታ የለባትም ማለት ነው። ለጥንቃቄ ብታወጣው ችግር የለውም፣ ያ የጀመረችበትን ቀን ማለት ነው። መጀመሪያውን እርግጠኛ ነኝ በዚህ ቀን በዚህ ሰዓት ይጀምረኛል እያለች ሳትሰግድ ከቆየች ግን አውቃ ነውና ያሳለፈችው ያን ቀዷ መወጣት አለበት ማለት ነው።
ሌላው ጥያቄ እኔ ወደ አረብ ሀገር ስመጣ አባቴ ከሰው ተበድሮ ብር ሰጠኝ። እኔ መጀመሪያ በወለድ እንዳይቀበል ነግሬው ነበረ። ከዛም ብሩን ስመልስ በወለድ እንደተቀበለ ነገረኝ። አልከፍልም ብዬ ከሰው ጋር ሊጣላ ሲሆን አሁን ምን ማድረግ አለብኝ የሚል ነው። ወለድ መክፈል ግድ ይሆንብኛልና ምን ማድረግ አለብኝ ነው ጥያቄው።
አዎ፣ ያው በመሰረቱ ሙስሊም የሆነ ሰው ወለድ መብላትም ማስበላትም የለበትም ማለት ነው። ወለድ በጣም ከባይረ ዙኑብ ከባድ ከሚባሉት ወንጀሎች ነውና፣ ስለዚህ በአጋጣሚ እንግዲህ ሰዎች የማያውቁ ሰዎች እንደቀላል ይገቡበታል። አንቺን ለመርዳት ብሎ እንግዲህ ተበድሯል። መጀመሪያ ማስጠንቀቀሽዋል። እስካስጠነቀቅሽው ድረስ ግዴታ የለብሽም በመሰረቱ ማለት ነው። ግን አንቺ ያው ብትነግሪውም እሱ ደግሞ በነፃ ብድር የማያገኝ መሆኑን አውቆ ከገባበት ለአንቺ ብሎ ነው የተቸገረው። በመሰረቱ ለአንቺ ብሎ እስከተቸገረ ድረስ አንቺ በተጠቀምሽበት ነገር እሱ መክፈል የለበትም ማለት ነው። ወይም ሰው ጋር መጣላት የለበትም። ዝሮ ዝሮ መጥቶብሻል፣ ያው ብትነግሪው መክፈል አለብሽ። ያ ከሆነ ያው እንደገና አባትሽ ጋር ደግሞ መጣላት ዑቅበል ዋሊድ ይመጣብሻልና ከፍለሽ እስትግፋር አድርጊ። አንቺ ወደሽ ሳይሆን ያው የመጣ ችግር ስለሆነ ከአባትሽ ጋር ከመጣላት ከፍለሽ እስትግፋር ማድረግ አለብሽ።
የስልክ ጥያቄ መጥቷል፣ ተቀበለን እንመለሳለን። አላህ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
ወንድማችን ከየት እንደምትደውልና ጥያቄ ማቅረብ ትችላለህ?
Okay፣ ከዚህ ከ Twin City ነው፣ ሚኒያፖሊስ ነው።
ጥያቄ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ድምጽ ይቆራረጣል። ትንሽ ድምፅን ከፍ አድርግና ጠይቅ።
አይሰማም?
ይቆራረጣል፣ ድምጽ አይሰማም፣ ርቋል።
ከፍ አድርገህ በለው።
ድምፅን አይሰማል።
አሁንስ
አሁን ጥሩ ነው፣ ይሰማል አሁን።
ይሰማል? አፎቱ ሊላ ከፕሮግራሙ እያቋራ አማራጭ ስላጣሁ ነው እና ያው ጥያቄ ለመጠየቅ ነው። ሼህ ሰይድ
አይ
ጥያቄ ስለ ጂኒ ነው። ጂኒ ሰዎች ላይ ሰፈረ ወይም ውስጣቸው አለ ሲባል ምን ማለት ነው? ጂኒስ እንዴት ነው ሰዎችን ውስጥ የሚገባው? እስከ ደም ድረስ መግባት ይቻላል? ከዛም በኋላ ሸሪያተ ሩቅያ ተቀርቶ የሚወጣ አለ፣ የሚቀር አለ እና በእነዚህ ዙሪያ ስለ ጂኒ እንዴት ነው ሰዎችን የሚይዘው? እንዴት ነው የሚወጣው? እንዴት አይነት ሰዎችን ውስጥ ነው የሚገባው? ይሄን ነው።
ሌላ ጥያቄ አለ ወንድማችን?
የለኝም። ሽክራን።
ባረከላሁ ፊኩም፣ ለመደወል እናመሰግናለን።
ኦኬ፣ ሰላም አለይኩም።
ሼሃችን ጥያቄን ሰምተዋል፣ ይመልሱልሃል ኢንሻአላህ።
ጥያቄው ባለቀ ሰዓት ነው የመጣው። ጊዜያችን እያለቀ ነውና በሁለት በሶስት ቃል የሚመለስ አይደለም፣ ከባድ ነው። ጅን ማለት ያው በዙ በምድር ላይ እኛ እንደምንኖር የሚኖሩ ረቂቅ የሆኑ ፍጡሮች አሉ። እንደ ንፋስ ናቸው፣ አይታዩም። እነሱ ያውናል፣ እኛ እናያቸውም። ስለዚህ ብዙ ጊዜ ሰዎችን ይተናኮላሉ። እነሱ ስለኩ ሰው ይታመማል። በዛ ምክንያት ያው ጅን ይዞታል ይባላል ማለት ነው። ያ ለነሱ ተንኮል የሚጋለጠው ብዙ ጊዜ ያው ጥንቃቄ የጎደለው ሰው ነው። አንደኛ ንጽህና የሚጎደለው ሰው፣ ሁለተኛ ደግሞ በሆነ ባልሆነ ነገር የማሻረክ አዝማሚያ ያለው ሰው፣ በቆሌ በዛር በምን የሚያምን ልክስክስ አስተሳሰብ ያለው ሰው ይጠናወቱታል ማለት ነው። ያ በሚይዘው ጊዜ እነሱ እንደ አየር ስለሆኑ አየር ለምሳሌ አፋችን በአፍንጫችን እንደሚገባ ቀጥታ ሰውነታችን ውስጥ የመግባት አቅም አላቸው ጅኖች ማለት ነው። እዛ ገብተው የተለያየ ችግር ያደርሱብናል፣ ያሳምሙናል፣ ያቃዡናል፣ ፍርሃት፣ የተለያየ ስሜት ይዘሩብናል። ያ በሚሆንበት ጊዜ አካባቢ ያው እንግዲህ ዲን የሚያውቁ ሰዎች ካሉ ወደ እነሱ ሄዶ ማማከሩ ጥሩ ነው ማለት ነው። እና የሚቀሩ አያቶች አሉ፣ ዱዓዎች አሉ። እነዛን ነገሮች ቀርቶ ወይም በምግብ በመጠጥ ላይ ተሰርቶ በዛ እንደ አማካይነት ወይም ሰውነቱን እያሻሹ በመቅራት ሊወገድ የሚችልበት ሁኔታ ይኖራል ማለት ነው። እና ባጭሩ ይሄ ነው። አሁን ጊዜው ስላለቀ ብዙ ማብራራት አልቻልንም።
ውድና የተከበራችሁ የፕሮግራማችን ተከታታዮች ሰዓታችን ለዚህ ላይ ተገባደደ። በሚቀጥለው ሌላ ፕሮግራም ስንገናኝ አሰላሙ አለይኩም እያልን ሼሃችን ሰይድ ለሚቀጥለው ፕሮግራማችን ያው የእንግዳችን ሆነው እንደሚቀርቡልን ተስፋ እናደርጋለን። በአላህ ስም እንጠይቃቸዋለን። በመጨረሻም ሼህ ምናልባት የሚያስተላልፉት መልእክት ካለ እችን አጋጣሚ ተጠቅሞ ጋብዞታለሁ።
እሺ እንግዲህ እናንተ አልሐምዱሊላህ በተቻለ መጠን ወንድሞቻችሁ እህቶቻችሁን በዲን የሚያጋጥሟቸውን ችግሮች ለማስተናገድና ይህን ፕሮግራም ለመክፈት በመቻላችሁ እንኳን አላህ ያወፈቃችሁ እላለሁኝ።
አሚን። አላህ
አላህ ደግሞ ትልቅ አጅር ይጻፍላችሁ።
አሚን
እንደዚህ ነው ሙስሊም የሆነ ሰው በተቻለው መጠን በተለይ ያው በውጭ ሀገር በአውሮፓ በምዕራቡ ዓለም እጥረት አለ። የዲን እውቀት ያላቸው ሰዎች እንደልብ አይገኙም። ሰዎች ደግሞ በተለያየ ምክንያት ጥያቄ እያላቸው ያን መልስ ባለማግኘታቸው በስህተት ላይ የሚኖሩ ሰዎች አሉ ማለት ነው። ለነዛ እንዲህ አይነት እድል መክፈታቸውና ለማገናኘት መቻላቸው ትልቅ ኸይር ነው። አላህ ያወፈቃችሁ፣ አላህ ይቀበላችሁ።
አሚን።
ሌሎችም ደግሞ ለዲናቸው ትኩረት ሰጥተው የሚጠቀሙ ያድርጋቸው። ብዙ ጊዜ ሰዎች እድል እያላቸው በወጣትነት ስሜት ዘመናዊ ወንድ እየመሰላቸው ከዲን ርቀው እንዲሁ ከካፊሩ ጋራ በመጋፋት የሚኖሩ አሉ። ይህ አይነት አስተሳሰብ የትም አያደርስም። ነገ አላህ ፊት የምንጠየቅበት ጊዜ ይመጣልና ዲናችሁን መያዝ አለባችሁ በያላችሁበት፣ ሴቶቹም ወንዶችም በተቻለ መጠን መሞታችን እንደማይቀር ሁላችሁም ታምናላችሁ። ስለዚህ ነገ የሚጠቅመን ዲናችን ነውና የጊዜያዊ ብልጭልጭ አይጠቅመንም፣ ምንም ፋይዳ የለውምና የዲናችንን ጉዳይ ሁላችሁም በያላችሁበት እንድታስቡና እንድትመካከሩ ወደ ኸይር ነገር እንድትሳተፉ አደራ እንላለን። አላህ ይወፍቃችሁ፣ አላህ ይቀበላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች አላህ በሰማነው የምንጠቀም አላህ ያድርገን። በሚቀጥለው ፕሮግራማችን በአዲስ መልክ እስከምንገናኝ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ዘና ሁኑ።
لا إله إلا الله محمد رسول الله. لا إله إلا الله.
لا إله إلا الله ولا إله إلا الله وله الملك وحده لا شريك له.
محمد رسول الله.